ይኸው አዳራሽ ስብከተ ወንጌል አዳራሽም የለም፣ እንኳን ሌላ የሰንበቴ እንኳን አዳራሽም የለም። ቤተልሔሙም ገና አልተጀመረም፣ አልተሰራም። የሱባኤ መግቢያም የለም። ይህ በመሆኑ እንግዲህ ሰው ቢተባበረን እንወዳለን የሚል ነው እኛ እያሰብን ያለን። የሰበካ ጉባኤውም ሆነ የደብሩ ሕዝቦችም ይህንን እያደረግን ያለነ ያው በልመና ነው። ከሐዋሳ እየሄድን እየጠየቅን ሐዋሳ ያሉ ሕዝቦች ናቸው እየተራዱን ያሉ። እንዲያው ባላችሁ እግዚአብሔር በሰጣችሁ እግዚአብሔር በረዳችሁ እንድትረዱን እንድትተባበሩን በቅድስት አርሴማ ስም ነው የምጠይቃችሁ። እንደገናም ደግሞ ካህናትም እየተቸገሩ ነው ያሉት። ደሞዝ የሚከፈል አተን እንደሌላው አገር እንደሌላው አይደለም፣ ደሞዙ ትንሽ ነው። በዚህም አንዳንድ ካህናቶች ይመጣሉ፣ ወዲያው ተመልሶ ይሄዳሉ። እኔ ግን መቼም ይችን ቤተ ክርስቲያን ጥዬ እንዴት እሄዳለሁ በማለት እግዚአብሔር ለድንቅ ስራ ከዚያው አምጥቶኛል። ይችን ሳላስፈጽም አልሄድም በማለት እየራበኝም እየጠማኝም ተቀምጫለሁ። ችግር የደረሰባችሁ እየመጣችሁ ከቅድስት አርሴማ ከነገራችኋት የነገራችሁትን መልስ ወር ባልበለጠ ትመልስላችኋለች። እኔ ብዙዎች ሰዎችን ስላየሁ ነው የምመሰክረው። ይሄንን ብዙዎች ሰዎች ድነዋል። ብዙዎች ሰዎች መክነው የነበሩ ወልደዋል። ብዙዎች ጎብጦ የነበሩ ተቃንተዋል። ብዙዎች ጤና አጥተው ተስፋ የቆረጡ በቅድስት አርሴማ ተስፋ አግኝተው ደስ ብሏቸው ወደ ሀገራቸው እያመሰገኑ ተመልሰዋል።
አንድ ስንሆን ይህ ህንጻ ቤተክርስቲያን እኮ እኛ አንድ ብንሆን ኖሮ፣ ህዝቡ አንድ ቢሆን ኖሮ፣ አንድ ድምጽ ቢኖረን ኖሮ፣ ለምሳሌ ዛሬ ይርጋለም የሄደው ጉዞ የተጓዘው ሰው ዛሬን እዚህ ቢመጣ፣ በሚቀጥለው ደግሞ ይርጋለም ቢሄድ፣ እንደዚያ ቢል ኖሮ አመት 2 አመት 3 አመት ይቀርና አንድ አመት አይቆይም። በጣም ትንሽ ነው። በጣም አሁን ከተማ ቢሆን በአንድ አመት ውስጥ ምናምን ሊሰራ የሚችል ስራ ነው አይደል?
ይቺ ቤተ ክርስቲያን ትፈውሳለች። ፈውሷ በጣም ከፍ ያለ ነው። ቅድስት አርሴማ ያልወለዱ መጥተው ተማይጽነው መስቀሏን ተሸክመው እየወለዱ ነው። የታመሙ መጥተው ጸበል ተጠምቀው መስቀሉን ታሽተው እየዳኑ ነው የሚሄዱት። እንዲሁም ችግር የደረሰባቸው አንዳንድ ችግር የደረሰባቸው ሁሉ እየመጡ ከቅድስት አርሴማ ወድቀው ተንከባለው ሲነግሯት ዕለት ትደርስላቸዋለች። በጣም ስለ ሰሚ ታቦት ናት።
ከያዙት መስቀልና ከሚያምኑት እምነት ውጪ ወንዛቸው መንደራቸው እንኳን ምን እንደሆነ የረሱ የመነኮሱ የሞቱ በቁማቸው ማለት አባቶችን በመቅደሱ አላረዱ። በመቅደሱ አሁን ከመቼ ቀን ነው? በዚህ ሳምንት ውስጥ ስንቶቹን ታረዱ? ስንቶቹ ሄዱ? ለምን ሲባል አሁንም እኛ ኦርቶዶክሳውያኑ እኛ አሁን እንረድና አንድ ላይ ወጥተን እንረድ እናጥፋ የሚል አዋጅ አናውጅም። ሲጀመር መጽሐፋችንም አያልም ይለናል አይልም። እንደዛ አይነት ነገር የለም። ግን ቢያንስ እንዳንታረድ አንድ መሆን ግን አልቻለም። አሁንም እኛ የሆነ ጉዳይ ላይ ነን፣ የሆነ አጀንዳ ላይ ነን። ምን ትያለሽ? ይሄ የጋለ ብረት ይታይሻል? አዎ፣ የጋለ ብረት የሚቆርጠውና የሚያቃጥለው ስጋዬን ነው። ነገር ግን የገሃነም እሳት ነፍሴን ከሚያቃጥላት ስጋዬን ባንተ በጋለ ብረት ቢቃጠል ይሻላል አለችው። ነው? አዎ። እስኪ ነይ የተመካሽበት ውበትሽን እናየዋለን እያለ በጋለ ብረት መጀመሪያ ፊቶቿን ይጠብሰው ነበር። አሁን የዛሬ ሴት ፊቷ ላይ የሆነ ብጉር እንኳን ወጥቶ መንትን ካለ በቃ መከራ ይጨንቃት። የእግዚአብሔር ልጆች ነፍሳችሁ ላይ ብጉር እንዳይወጣ ተጨነቁ። የፊታችሁ ጉዳይ እሱ ጭንቅ የለውም፣ ግድ የለውም። በቃ ወይኔ ብጉር ወጣ እኮ እዚህ ጋር እንደዚህ እኮ አልነበረ መከራ። ከዛ በኋላ ለአስራት በኩራት የተደበቀ ብር ለኮስሞቲክስ ይወጣ እየተባለ ለአረብ ፊት የተሰራ ነገር ደግሞ ይመጣና ደግሞ የባሰ ደግሞ ይሄን አበላሸብኝ ይባላል። ከኛ አየር ንብረትና ከኛ ቆዳ ጋር ማይስማማ ነገር ተለቅለቀ። ቅድስት አርሴማ ይሄ የሚያምረው ውበትሽ፣ ይሄ እኔን ንጉሱን ያማለለ፣ ይሄ አንቺ የምትመኪበት ደምግባት መልክ አሳይሻለሁ ውበትሽን ካላጠፋሁት አለ።
የስጋ ውበቴ ቢጠፋ የነፍሴ ውበት አይጥፋብኝ እንጂ አለች። የነፍሳችንን ቅድስና እግዚአብሔር ይጠብቅልን።
ወደ አንተ መምጫዬ ለንስሐ አብቃኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለዚህ ሰዓት ለዚህ ዕለት ያደረሰን ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የጻድቃን የሰማዕታት አማላጅነት የመላእክት ተራዳይነት አይለየን። እንግዲህ ይህች ቅድስት አርሴማ ቤተ ክርስቲያን በሲዳማ ሀገረ ስብከት በሐዋሳ ዙሪያ ወረዳ ቤተ ክህነት ውስጥ የምትገኘው ከሐዋሳ ከተማ 37 ኪሎ ሜትር የምትገኘው እቺ ደብረ ገነት ቅድስት አርሴማ በፊት ቤተ ክርስቲያን የለም ነበር። ከዚህ ያሉ ክርስቲያኖች በጣም ተቸግረው ለ40 ዓመት ያህል ሰው ሲሞት ጥቁር ውሃ እየወሰዱ እንዲሁም ደግሞ አጀ ሥላሴ እየወሰዱ ክርስትና ያስነሱ ነበር። አስከሬንም በጋሪ እየጫኑ እየወሰዱ ሲቀብሩ ነበር። እንግዲህ ክርስትናቸውን ላለመካድ ክርስትናቸውን እንዳይቀርባቸው በጥናት የበሰሉ ክርስቲያኖች ስለሆኑ ይህንን እያደረጉ እግዚአብሔርን እየለመኑ ለ40 ዓመት ቤተ ክርስቲያን አልቦ ዝም ብለው ተቀምጠዋል። እንግዲህ ይቺ ሀገር ይቺ ሻመና የምትባል ሀገር በጣም ጥሩ ሀገር ናት። ለስላሳ ሀገር ናት። ያለ ዝናብ እህል የሚበቅልባት፣ ያለ ዝናብ እህል የሚያፈራባት ናት። ግን ውሃ የለም። ውሃ ከዚህ ምንም የለም። 3000 ሜትር ተቆፍሮ የማይገኝበት ውሃ የሌለበት ቦታ ነው። ግን ቦታው የሚያስገርም የእግዚአብሔር ምርቃት ያለበት ቦታ ነው። ስለዚህ ይችን ቦታ ጥሩ ቦታ በመሆኗ አንለቅም ብለው ከዚያው ተቸግረው ለ40 ዓመት እግዚአብሔርን እየለመኑ ቤተ ክርስቲያን ክርስትና የምንነሳበት፣ ስንሞት የምንቀበርበት፣ የምናስቀድስበት እንዲሁም ክርስትና የምናነሳበት ስጋው ደግሞ የምንቀበልበት ቤተ ክርስቲያን ስጠን እያሉ ከዚህ የነበሩ አባቶች ያው እየለመኑም ሳትተከል ይህን ደስታ ሳያዩ ያለፉ ክርስቲያኖች አሉ። አስከሬናቸው ጥቁር ውሃ እየተጫነ ወይም አጀ ሥላሴ እየተጫነ ሄደው እዚያ ተቀብረዋል። አሁን በዚህ ችግር እያሉ ለ40 ዓመት ተስፋ ሳይቆርጡ እየለመኑ እግዚአብሔርን ቆይተው እንግዲህ እግዚአብሔር የለመኑትን የማይነሳ የነገሩትን የማይረሳ አምላክ ጊዜውም ቢረዝምም ለ40 ዓመት ቆይቶ እግዚአብሔር ፈቀደላቸው። ከዚህ ቅድስት አርሴማን በፊትም ማህበር ዝም ብለው እየጠጡ ሴቶች ጽዋ ማህበር እየጠጡ የኪዳነ ምሕረት ማህበር እየጠጡ ዝም ብለው ሲጠባበቁ ቆይተው ነበረ። አሁን ደግሞ እግዚአብሔር ፈቃዳቸውን ሊሞላላቸው ባሰበ ጊዜ ይቺ ቅድስት አርሴማ እንድትመጣ በብፁዕ አቡነ ገብርኤል መልካም ፈቃድ በ2009 ዓመተ ምህረት ላይ እግዚአብሔር ፈቅዶላቸው የካቲት 12 ቀን ወደዚህ ቦታ ቅድስት አርሴማ መጥታ ይቺ የምትታየውን መቃረቢያ ሰርተው ለጊዜውም ቦታው ሰፊ ባይሆንም ቢጠብም እግዚአብሔርን እየለመነ እናስተካክለዋለን በማለት በ1000 ካሪ መሬት ላይ ነው ይቺ ቤተክርስቲያን ተተክላ ይዘው የቆዩኝ። እኔም በዚያው በየካቲት እንደገባች በየካቲት እንደተተከለች እኔም ሰኔ 30 ቀን ወደዚህ መጣሁ፣ ከዚህ ገባሁ። እግዚአብሔር ይመስገን ካሉት ሕዝቦች ጋር ደግሞ እዚያም ኮሚቴ ሐዋሳ በማስመረጥ ቄስ አለማየሁ ኃይለ ማርያምን፣ አቶ ስዩም ጌታሁንን በኃላፊነት ከዚያ መርጠን እነሱን እያስተባበርነ ከሐዋሳ ጥሩ ሰዎች አሉ። እነሱን በማስተባበር ቢው ሆቴል ላይ አሰባስበን የምሸት ስብሰባ አድርገን በዚያ የተወሰነ ብር እግዚአብሔር ይመስገን ወደ 500,000 ብር አገኘነ። በዚያ ይኸው በዚህ ዛሬ ሰፍታ ያለችውን ቦታ ገዛነ። አሁን ወደ 9,000 ካሬ ሜትር ሆናለች። አሁን ብሰፋም ቤተክርስቲያኗ ከይች ጠባብ ላይ ነው ያለችና ሰፋ አድርገን መስራት አለብን በማለት ውሃም ባይኖርም እንዲሁም ደግሞ ከቦታው ሻል ያለ ሰው ወይም በገንዘብ ሻል ያለ ሰው ባለመኖሩ ከሐዋሳ ኮሚቴ እያቋቋምነ እንዲሁ በበጎ አድራጊዎች ቤተክርስቲያኒቱን ይኸው ትልቁን ቤተክርስቲያን አስጀምረን እየሰራን እንገኛለን። እንግዲህ ቦታው ሲሰፋም በብዙ መከራ ነው። መቼም ብዙ በሌላ ሃይማኖት ያሉ አሉ። እንዴት ይደረጋል፣ እንዴት ይሆናል በማለት ብዙ አስቸግረውን ነበር። ግን የእግዚአብሔር ፈቃድ ሆኖ የውጭ ቤተክርስቲያን የእግዚአብሔር ፈቃድ ስለሆነ ቅድስት አርሴማ እዚህ ያው ተቀምጣ እግዚአብሔር ይመስገን ተሰርታ ቅዳሴው እየተቀደሰ እሁድ እሁድ አይታጎልም። እንዲያውም ፍትሐትም ክርስትናም አይታጎልም። በወር በገባ በ6 የቅድስት አርሴማ በዓልም ማህሌቱም ይቆማል፣ ቅዳሴውም ይቀደሳል። ለጊዜው ያለነው ካህናቶች እንግዲህ በቁጥር ነው ያለነ። ቦታዋ ሩቅ በመሆኗ ከተማው ለሐዋሳ ከተማ ራቅ ባለ በመሆኗ እንዲሁ የኦሮሚያና ሲዳማ ደንበር ላይ ስለሆነች ምንም መጥቶ የሚያት ሰውም አንዳንዶች ናቸው እንጂ ከዚያ ስናወራና ወይም እዚያ ስንጠይቅ ነው እንጂ እምብዛም ሰው ምንጊዜም የማይገኝባት ቤተ ክርስቲያን ናት። እና አሁንም ያላት ችግር ይኸው የሚታየው ይሄ የተጀመረ ቤተ ክርስቲያን ዝም ብሎ ነው ያለ። ይሄ በጋውን አልተሰራ ክረምት ከመጣ ይህን የተሰራውን ዝናብ ያበላሽብናል። እንደገናም ደግሞ እዚህም ለካህናቱም ለአገልጋዩ በሙሉ የሚከፈል ገንዘብም የለ ወይም ልማት የተለማበት ነገር የለም። ገና ጅመራ ናት። ያው ዝም ብለን እንግዲህ እግዚአብሔርን አምነን የእግዚአብሔርን ሰዎች አምነን እግዚአብሔር በታች የእግዚአብሔርን ወዳጆች የቅድስት አርሴማን ወዳጆች አምነን ይኸው እያገለገልን እንገኛለን። ስራውንም ጀምረን እንገኛለን። አሁን በዚህ ነው ያለነው እንግዲህ።
የሰላም ወደብ የልቤ ደስታ የአበ ምሳሌ እናቱ የጌታ
ያው ቦታው ሰፊ ቦታ ያስፈልጋታል። ግን ያው አዳራሽ ስብከተ ወንጌል አዳራሽም የለም። እንኳን ሌላ የሰንበቴ እንኳን አዳራሽም የለም። ቤተልሔሙም ገና አልተጀመረም፣ አልተሰራም። የሱባኤ መግቢያም የለም። ይህ በመሆኑ እንግዲህ ሰው ቢተባበረን እንወዳለን የሚል ነው እኛ እያሰብን ያለን። የሰበካ ጉባኤውም ሆነ የደብሩ ሕዝቦችም ይህንን እያደረግን ያለነ። ያው በልመና ነው። ከሐዋሳ እየሄድን እየጠየቅን ሐዋሳ ያሉ ሕዝቦች ናቸው እየተራዱን ያሉ። እንግዲህ አሁን እኔ አደራ የማስተላልፈው ወይም መልእክት የማስተላልፈው ሁላችሁም በዚህ ሚዲያ የምታውን ሁሉ እኔ አደራ የምላችሁ የቤተ ክርስቲያን ዝም ብሎ ከከረመ ዝናብ ከዘነበበት ይፈርሳል። ይህ የተሰራው አሁን ቆርቆሮ ያስፈልገዋል። እንደገናም ቦለኬት፣ ሲሚንቶ፣ ብረት እንዲሁ የበር መዝጊያ፣ የመስኮት መዝጊያዎች፣ ሸክላ፣ ቀለማ ቀለም ሁሉ ነገር ስለሚያስፈልጋት የኮርኒስ ችቡዶች ያስፈልጋል። ይህን ይህን የመሰሉ ነገሮች እንዲያው ባላችሁ እግዚአብሔር በሰጣችሁ እግዚአብሔር በረዳችሁ እንድትረዱን እንድትተባበሩን በቅድስት አርሴማ ስም ነው የምጠይቃችሁ። ምክንያቱም ከዚህ ያሉት ሰዎች የሚተዳደሩን በግብርና ነው። በግብርና ስለሆነ ምንም ከነሱ የሚገኘው የለም። እንደገናም ደግሞ ካህናትም እየተቸገሩ ነው ያሉት። ደሞዝ የሚከፈል አተን እንደሌላው አገር እንደሌላው አይደለም፣ ደሞዙ ትንሽ ነው። በዚህም አንዳንድ ካህናቶች ይመጣሉ፣ ወዲያው ተመልሰው ይሄዳሉ። እኔ ግን መቼም ይችን ቤተ ክርስቲያን ጥዬ እንዴት እሄዳለሁ በማለት እግዚአብሔር ለድንቅ ስራ ከዚያው አምጥቶኛል። ይችን ሳላስፈጽም አልሄድም በማለት እየራበኝም እየጠማኝም ተቀምጫለሁ። ግን ሌሎች ይመጣሉ፣ 2 ወር አይቆዩም፣ ወዲያው ተነስተው ጥለው ይሄዳሉ። እንደገና ደግሞ ካህን ፍለጋ ነው። ይሄ የተደረገው ምንድን ነው? ጠቀም ያለ ደሞዝ አለመኖሩ፣ እንክብካቤ አለመኖሩ ነው ይሄ እንዲያደረገንና ገንዘብ ቢኖር ጠቀም ያለ ደሞዝ ቢኖር ኑሮ እነሱም አይሄዱም ነበረ። እንዲህ እየሄዱብኝ በሁልጊዜም በካህን ፍለጋ ነው እየተፈላለሁትና ስለዚህ ነገር ይቺ ቤተ ክርስቲያን ትፈውሳለች። ፈውሷ በጣም ከፍ ያለ ነው። ቅድስት አርሴማ ያልወለዱ መጥተው ተማይጽነው መስቀሏን ተሸክመው እየወለዱ ነው። የታመሙ መጥተው ጸበል ተጠምቀው መስቀሉን ታሽተው እየዳኑ ነው የሚሄዱት። እንዲሁም ችግር የደረሰባቸው አንዳንድ ችግር የደረሰባቸው ሁሉ እየመጡ ከቅድስት አርሴማ ወድቀው ተንከባለው ሲነግሯት ዕለት ትደርስላቸዋለች። በጣም ስለ ሰሚ ታቦት ናት። እዛዲያ ግን ከሐዋሳ በጣም የራቀች ስለሆነች ይህ ነገር አልታወቀችምና እያወቃችሁ ስለትም የምትሳሉ እንዲሁም እንዲያው በጎ አድራጎትም የምታደርጉ ሁሉ በእግዚአብሔር በረከት በእግዚአብሔር ጸጋ መታችሁ ለቅድስት አርሴማ በረከት እንድታረጉ ቤተ ክርስቲያኑም ተሰርቶ እንዲያልቅ አገልግሎቱም እንዲገለገል እንዲሁም ደግሞ ችግር የደረሰባችሁ እየመጣችሁ ከቅድስት አርሴማ ከነገራችኋት የነገራችሁትን መልስ ወር ባልበለጠ ትመልስላችኋለች። እኔ ብዙዎች ሰዎችን ስላየሁ ነው የምመሰክረው። ይሄንን ብዙዎች ሰዎች ድነዋል። ብዙዎች ሰዎች መክነው የነበሩ ወልደዋል። ብዙዎች ጎብጦ የነበሩ ተቃንተዋል። ብዙዎች ጤና አጥተው ተስፋ የቆረጡ በቅድስት አርሴማ ተስፋ አግኝተው ደስ ብሏቸው ወደ ሀገራቸው እያመሰገኑ ተመልሰዋል። እና ስለዚህ ሁላችሁም ከስራውም ተባበሩን፣ ችግራችሁንም መታችሁ ለቅድስት አርሴማ ንገሩ። ትፈውሳለች፣ ምሕረት ትሰጣለች። እና አደራ እምላችሁ በእውነት እኔ የሚዲያ ይህንን በማድረጉ ይችን ቅድስት ቤተ ክርስቲያን መታችሁ ይህን ሁሉ መንገድ ጠቅጥቃችሁ መታችሁ ይህንን ዛሬ እንደ እንግዳ ነገር ነው እያየሁት ያለው እያየኋችሁ ያለውና በሌላ ሰው የማየው እንዴት ነው የማደርገው ይህን ነገር የማገኘው ስል የነበረውን ይህ ሚዲያ ግን እግዚአብሔር ይስጠው እንዲያው ድርጅቱንም ያስፋፋልንና በእውነት ቅድስት ቤተ ክርስቲያናችን የምትፈልገው ይህንን ነው። ሰው ነው የምትፈልገው። ሰው ትፈልጋለች። የእሷን ታሪክ የሚያስተላልፍላት ትፈልጋለች። የእሷን ታሪክ የሚነግርላት ትወዳለች ቅድስት ቤተ ክርስቲያን። እና ይህንን ብላችሁ በመምጣታችሁ እኔ ደስተኛ ነኝ። በጣም ዛሬ እንደተወለድኩ ነው የማየው። ምክንያቱም እናንተ ስላያችሁኝ፣ ህዝቡን መጥቶ ስላየን፣ የቤተ ክርስቲያኒቱን ሁኔታ መጥቶ ስለተረዳልን፣ ያለውን ችግርም መጥቶ ስላየልን በጣም ደስ ይላል። አሁንም ለህዝቡ ይህንን መልእክት ነው የማስተላልፈው። እርዱን። እናንተው ናችሁ የቤተ ክርስቲያን፣ ቤተ ክርስቲያን ለክርስቲያን፣ ክርስቲያን ለቤተ ክርስቲያን ነውና ሁላችንንም ተጋግዛችሁ ይችን ቤተ ክርስቲያን ከፍጻሜ ላይ እንድታደርሱልን። ይኸው የምታዩት ቅድም እንደተናገርሁት ምንም የሚታይ ነገር የለም፣ አዳራሽ የለም፣ የስብከተ ወንጌል የለም። ሀይቸው ቤተ ክርስቲያኗ ላይ ነው በቃ focus እያደረግን ያለንና ይህንን ነገር መቼም ሁላችሁም እንድትራዱን አሳስባለሁ በቅድስት አርሴማ ስም። እንግዲህ ሀገራችን ኢትዮጵያን ሰላም ያደርግልን። ዋናው ሰላም ነው። ሰላም ከሌለ ቅዳሴውም አገልግሎቱም ምንም ምንም ነው። ሰላም ሲኖር ነው ለሀገር ሰላም፣ ፍቅር፣ አንድነት ሲኖር መቼም ቤተ ክርስቲያንም ትቀደሳለች፣ ሕፃናትም ክርስትና ይነሳሉ፣ ሕዝቡም ስጋው ደግሞ ይቀበላል፣ የሞተውም ይፈታል፣ ጤና ያጣውም ተጠምቆ ይድናልና በእግዚአብሔር ዘንድ ቅድስት ቤተ ክርስቲያን የምሕረት ባለቤት የእግዚአብሔር መገናኛችን መሰላል ስለሆነች ሁላችንንም እየተገናኘን ይችን ቤተ ክርስቲያን አደራ ነው የምል፣ መታችሁ እዩዋት፣ መታችሁ እዩዋት። የመኪና መንገዱም ጥሩ ነው፣ ያሁን ያስከዳል፣ ጥሩ ነው። ምንም የሚያስቸግር ነገር የለም። ከዚህ ቤተ ክርስቲያኑ ድረስ መኪና ይገባል። ምንም የሚያስቸግር ነገር የለም። እየመጣችሁ እንደው አይደለም ትልቅ መኪና ቀርቶ የቤት መኪና ሁላ እየገባ ነው፣ ይመጣል። ኔትወርኩ ሁሉ የተሳካ ቦታ ነው እና ከተማዋም ከፍ ያለ ከተማ ናት። መታችሁ እሷንም ብታዩ ታሪኳንም በፀሐይ ዝም ብላ እህል የምታበቅል ለግንቦት ለሰኔ እሸት ይዛ የምትደርስ አገር ናትና ይህች አገር እሷንም ጎብኝታችሁ ትሄዳላችሁ። ቤተ ክርስቲያኒቱም ጎብኝታችሁ እንድትሄዱ አሳስባችኋለሁ። እንግዲህ እግዚአብሔር ዘመኑን የተባረከ ያድርግልን። እኛም የጀመርነውን ያስፈጽመን። ሚዲያውም እግዚአብሔር ይባርክልን። ወስብሐት ለእግዚአብሔር።
በዘባነ ኪሩብ የሚቀመጠው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳይያስ እጅግ አፈረ፣ የተፈራ የተከበረ የሰማይ ደጆች ተንቀጠቀጡ። በዘባነ ኪሩብ የሚቀመጠው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ። ያልተቀደሰ
እንዴት ይችላል?
እንዴት ይችላል ሊያመሰግን? በል ፍቀድልኝ ፍቅር ነህና ልባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ የሚቀመጠው
በእሳት ድንጋዮች ቅጥሩን ላጠረው
ዘምሩ ለእግዚአብሔር ለጌታ ዘምሩ፣
የተከበረ ነው በሰማይ በምድሩ፣
የተከበረ ነው
በሰማይ በምድሩ። ዙፋን ታየ ትምክህቴ ሆይ ስትመሰገን በሰማይ ላይ ሲያመሰግን ያልተደሰተ ባንተ
በዘባነ ኪሩብ
የሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው
ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው
በሰማይ በምድሩ
የተከበረ ነው
በሰማይ በምድሩ።
ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት ልዘምርልህ ባይገባኝ ዝም የሚል ልሳን አልሰጠኸኝ። በዘባነ ኪሩብ የሚቀመጠው
በእሳት ድንጋዮች
ዘምሩ ለእግዚአብሔር ለጌታ ዘምሩ፣
የተከበረ ነው
በሰማይ በምድሩ።
ያላንተ ጌታ
ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ፣ ስምህን ጠርቶ
የተማጸነ
ከእሳትም ወጣ
ከሞትም ዳነ።
ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ
ሕይወት መቻለ
ስምህን ጠርቶ
የተማጸነ
ከእሳትም ወጣ እጆቼን ይዘህ አንተ የመራ ስንቱን አለፍኩ ስንቱን መከራ፣ ለካስ ፍቅር ሁሉም ይረሳል።
ከሞትም ዳነ።
ማን ያስታውሳል?
አስታውሳለሁ 2007 8 አካባቢ ይርጋ ጨፌ የሚባል ሀገር አገለግል ነበርና ኪዳነ ምሕረት ቤተክርስቲያን ትምህርት ቤት አላት። እዛ ትምህርት ቤት ግዕዝ ቋንቋና ስነ ምግባር አስተምር ነበር እና ልጆቹን በጣም ጓደኞች አድርጌ፣ ህፃናት ናቸው፣ እስከ አራተኛ ክፍል ድረስ ነበር የነበረው። አሁን እንኳን አድጓል አሉ እስከ high school ምናምን ድረስ። እና አንድ ህፃን ልጅን ጥያቄ ጠየኩት። ያው ወደፊት ምን መሆን ትፈልጋላችሁ እያልኩኝ ጠይቃቸዋለሁ። ያው ታውቃላችሁ ህፃናት ሁሉም ዶክተር ነው አለ የሚለው እና ዶክተር፣ ኢንጂነር ምን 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 ይላል። አንድ ልጅ ሲጠይቀው ግን እኔ እንደ አባቴ ነው መሆን የምፈልገው አለ። እንደ አባቴ ብሎ ሲል በጣም ደስ አለኝ መጀመሪያ። እና አባትህ እንዴት ነው እንደ አባት የምትሆነው? በቃ እንደ አባቴ ድርድር አድርጌ መጠጣት መብርሃንን ያለኝን ነው የምነግራችሁ። ወላዲቷ ለምን ስለው እንደ አባቴ ስሆን ነው እንደዛ ማድረግ የምችለው። አሁን ግን ለስላሳ ነው የምጠጣው። አሁን አባትየው በጣም እንትን ብሎታል፣ ጠቅሞታል። እሱ ጠርሙስ ደርድሮ ልጁን ለስላሳ ጠጣ እያለው ነው። ልጁ ላይ ግን የተቀረጸ ያለው ምኞቱ እዚህ ጋር እያደረ ልክ እንደሆነው እኮ ማለት ነው። ተማሪዋ ትምህርት ቤት ውስጥ በትምህርት ቤቱ ሕግ አጭር ቀሚስ ሴቶች ለብሰው መምጣት አይችሉም እና ተማሪዋ ትምህርት ቤት ውስጥ በጣም አጭር ቀሚስ፣ ቀሚስ እንዳይባል ለአቅመ ቀሚስ አልደረሰም። አይ ቀሚስ አይደለህም እንዳይባል ደግሞ የሆነ ቦታን ሸፍኗል እና እንደው እንደዛ እየለበሰች ስትመጣ መምህሩ በጣም ይበሳጫሉ፣ ይቸገራሉ። ይቸገሩና በቃ እንደው ቢመክሩ ቢቆጡ ምንም ለውጥ የላትም። ከዛ በኋላ በይ ግን በቃ የመጨረሻ እንግዲህ ወላጇ ትምጣና ከወላጅ ጋር ነጋገር፣ ወላጅ አምጪ አሏት። አባቴ የለም ሩቅ ሄዷል። እናትሽ አለች አይደል? አዎ እናትሽን ይዘሽ ነው ወላጅ ይዘሽ። እና በማግስቱ ልጅቷ ወላጅ ይዛ መጣች። እና ወላጅ ተብላ የመጣችውም ደግሞ ከልጇ የባሰ ነው አለባበሷ። እና መምህሩ እንዴ ወላጅ አምጪ አላልኩሽም እንዴ አሏት። ልጅቷ እኮ አምጥቻለሁ አሉ። የታለች ወላጅሽ? እኔ ነኝ ወላጅ አለች። ኮራ አንቺ ነሽ? አዎ እኮ የእሷ ወላጅ። አዎ በይ ሂጂ አንቺም ወላጅ አምጪ እንዳሏት ማለት። ታላላቅ እህት ወንድሞች ለታናናሽ እህቶቻችሁ ወንድሞቻችሁ አርአያ ሁኑ። ግዴላችሁ እናንተ ታላላቅ የምትባሉት በጣም ተመጻድቃችሁ ቁርባን አቁማችኋል፣ እንጀራ ግን ቀጥላችኋል። በጣም አዋቂ የሆናችሁ እናቶች አባቶችም ደግሞ ስለሆናችሁ በጣም ስለምታውቁ መንፈሳውያን ስለሆናችሁ በጣም አዝናለሁ ይሄን ቃል ስናገር። ልጆቻችሁ ልክ 12 13 ዓመት ሲሆን ከዚህ በኋላ እንዳትቆርቢ ብላችሁ ከልክላችኋል። እንዳትቆርብ ብላችሁ እንጀራ ግን ቀጥላችኋል። ይሄንን በነገራችን ላይ ሰልቹ እንጂ በየቦታው እደጋግማለሁ ይሄን ቃል። ቁርባን ያስቆምናቸው ልጆች ሐዋሳ ላይ ጫት ቃሚ ሆነዋል። እናንተ አታውቁም። በጣም ልጃችሁ ጨዋ ነች፣ ጨዋ ነው ምናምን። እኔ እነግራችኋለሁ ልጃችሁ ጨዋ አይደሉም። ባለባበስ ቤት ውስጥ ምናምን ጨዋ ናቸው። በዚህ ጉዳይ ሌላ ዓለም ውስጥ ገብተዋል። የሰማችሁኝ ነው። በዚች ነገር ሌላ ዓለም ውስጥ ገብተዋል። ማያውቁት አይነት የዝሙት አይነት የለም። አመንዝራነት ማያውቁት የለም። በሐሳባቸው በነገሮቻቸው ዘሙተው አልቀዋል። በዚች ጉዳይ ያልለመዱት ሱስ የለም፣ ያልገቡበት ሱስ የለም። እናንተ ጨዋ ልጅ አላችሁ፣ ቁርባን አስቁማችኋል። በቃ ከዚህ በኋላ እንዳትቆርቢ ብላችሁ ቢያንስ አጥሮ ሊይዛቸው የሚችለውን አጥር አስቁማችኋቸው ለሌባ አሳልፋችሁ ሰጣችኋቸው። ከዛ ቃሚዎች ናቸው፣ ሐሺሽ አጫሾች ናቸው። በጣም ብዙ ወላጆች በንግዱ ላይ፣ በስራው ላይ፣ በገንዘብ ላይ busy ሆነዋል። በልጆቻቸው ላይ ግን ቸልተኞች ናቸው። ስለዚህ ልጆቻቸውን እየከሰሩ ገንዘብ ለማግኘት ይወጣሉ፣ ይወርዳሉ፣ ማይፈነቅሉት ድንጋይ የለም። ልጆቻቸውን ለማግኘት ግን አንዲት እርምጃ እንኳን አይሄዱ። አባዬ የጓደኛዬ ልደት ፓሪ አለ ምናምን ሲባል ነው፣ አዎ በጣም ጥሩ፣ በቃ ቶሎ እንትን በይና ግን እርግጠኛ ነሽ? እስኪ ጓደኛሽን ላናገር ምናምን ይፈቅድላታል። ችግር የለም። አባዬ ዛሬ ጉባኤ አለ ቤተክርስቲያን ሄጄ ምናምን ሲባል ምን አባሽ ሆነሽ ነው ያመሸሽው ይላል። የጉባኤው ሰዓት ለምን መሸ? የሰማችሁኝ ነው። የምትሉትን ነው የምነግራችሁ፣ የምታረጉትን። ቤተክርስቲያን ጉባኤ ሲሆን ለምን መሸ ትጨቃጨቃላችሁ። 2 ሰዓት 3 ሰዓት አስመሽተን የምንልከውን ማለት ነው። እንዴ ልጆቻችንን አስመሽታችሁ ትሉናላችሁ። ልክ ነው ማስመሸታችን እያልኳችሁ አይደለም፣ ግን እንደው ቢያድሩስ ብናሳድርስ የአባታቸው ቤት ቤተክርስቲያን። ከዚያስ የሌላ ቤቢዬ ማማዬ ልደቱ አላለቀም መጥቼ ልውሰድሽ አባብላችሁ ከጭፈራው ግን የምትወስዱ ከዝማሬው ሲሆን መታችሁ መውሰድ የሚባል ነገር የለም። ሲጀመር እንደው እነሱ እንኳን ሲመጡ ለምን አረፈድሽ ጭቅጭቅ ነው። እግዚአብሔር ይፈውሰን።
ከዚህ በመቀጠል ሁላችንም ሕሊናችንን ሰብስበን የእግዚአብሔርን ቃል የምንሰማበት የምንማራበት ሰዓት ነው። ትምህርቱን የሚያስተምሩን መምህራችን መምህር ሙሉዓለም አባ ይባላሉ። እሳቸው የሐዋሳ ደብረ ምጥማቅ መድኃኔዓለም ቤተክርስቲያን ስብከተ ወንጌል ኃላፊና የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የመጽሐፍት መምህር ናቸው። በቀጥታ ወደ እሳቸው ወስዳችኋለሁ። ሁላችንም ወጣቶች የሆንን ታቦቱ ቆሞ ከምንቀመጥ እኛ ቆመን ቃለ እግዚአብሔርን እንማማራለን ማለት ነው። በቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት ቀሲስ ገዳሙ የደብሩ አስተዳዳሪ፣ እዚህ ያላችሁ ሊቃውንት አበው መምህራን በየማዕረጋችሁ በዚህ በተቀደሰው ስፍራ ከሩቅም ከቅርብም የተሰበሰባችሁ ምእመናን ወምእመናት ሁላችሁም በኃያሉ በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ ይክበር ይመስገን። እግዚአብሔር በሰጠን ጊዜ ቅዱስ ቃሉን እንሰማለን፣ እንማማራለን። ከዚያ በኋላ ደግሞ የሚገባውን ማድረግ የሚያስፈልገውን ነገር እናደርጋለን። አንዳንዴ ቅድሚያ መስጠት ለሚገባን ቅድሚያ ለመስጠታችን ትልቅ ነገሮችን ዋጋዎችን እያስከፈለን ነውና ቅድሚያ ለእግዚአብሔር ቃል ተስማምተናል። እሺ፣ አንድ ጊዜ እናማትባለን ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስሙ አምነን በቤቱ እንድንሰበሰብ በመቅደሱ እንድንቆም የረዳን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር እንደ አምላካችን በጎ ፈቃድ ተሰብስበናል። እንግዲህ ምን ያህል በረከት ምን ያህል ጸጋ እንደምናገኝ ራሱ የሚገልጠው እዚህ ቦታ መገኘት፣ አሁን እዚህ ቦታ መምጣታችሁ በእውነት ዛሬ ያው በዓሉን እንደምታውቁት የእናታችን የሰማዕቷ የቅድስት አርሴማ የእረፍቷ መታሰቢያ በዓል የሚከናወንበት ነው። ማለትም ታላቅ የሆነውን ሰማዕትነት የተቀበለችበት ነው። ታሪኩን ባጭሩ ለማስቀመጥ ከቴዎድሮስና አትናሲያ የተወለደችው መልከ መልካሟ እግዚአብሔርን የምትፈራዋ ሴት መጽሐፍ ቅዱስ እንደሚል ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 30 ላይ እንዳስቀመጠ እግዚአብሔርን የምትፈራ ሴት እሷ ትመሰገናለች ይላል። እኔ ይሄ ቃል ይገርመኛል። እግዚአብሔርን የምትፈራ ሴት እሷ ምን ትላለች? ትመሰገናለች። አሁን ያው መመስገን የሚለው ቃል በጣም ውብነሽ፣ ቆንጆነሽ፣ ታምሪያለሽ የሚለውን ቃል በመስማት እንግዲህ እህቶቻችን ማታረጉት ነገር የለም። ያው መስታወት ፊት ላይ ሰዓታትን ከመፍጀት ጀምሮ ማለት ነው። አሁን እንኳን ወደ ወንዶቹም ተጋብቷል እና እንደዚያ ከመሆን ጀምሮ ይሄ ሁሉ ምስጋናን መፈለግ ነው። እርግጥ የሰው ልጅ የሆነ ነገርን አድርጎ መመስገን ይፈልጋል። አዎ ዛሬ እንደዚህ በጎ አድርገሃል፣ በጎ ሰርተሃል መባልን ይፈልጋል። መሪዎቹ እንደዛ መባልን የሚፈልጉት ለወንበራቸው ለመቀመጥ ያልሰሩትንም ሰራን ያላደረጉትንም አደረግን ብለው ያው እንደምታውቁት ቁጥር ላይ በጣም ደፋር ናቸው። ቁጥርም እየጠሩ እንደዚህ የሆነ አድርገናል ይላሉ። ከዛ ደግሞ ጋዜጠኞቹ ደግሞ እነሱ የቀጠሯቸው ደግሞ አዎ እንዲህ አድርገው እንደዚህ ብለው ጠቅላይ ሚኒስትሩ፣ ፕሬዝዳንቱ፣ እንደዚህ ሚኒስትሩ፣ እንደዚህ ካቢኔው፣ እንዲህ ካድሬው እንዲህ አድርጎ ምናምን ብለው ይሉላቸዋል። እንደምታውቁት እና በቃ ደስ ይላቸዋል። እና አንዳንድ ጊዜ ይሄ ራሳቸውን ያገነኑበትና ሰዎች እነሱን ያገነኑበትም ነገር ንፍት አድርጓቸው እንዴት ብለው ይተንፍሱ አስቸጋሪ ነገር ሆነ። ያው ሌላውም ደግሞ በየቤት ውስጥም ያለው እንደዛው ልክ አሁን የሆነ ምሳ ምናምን ሰርታችሁ ዝም ብሎ ከበላ ባል፣ ያ ብዙ ጊዜ ለወንዶችም አንዳንድ ጊዜ ምክር ነው፣ በተለይ ለባሎች ዝም ብለህ ከበላ በጣም አደገኛ ነገር አደገኛ ጥቁር ጠባሳ እያስቀመጥክ ነው ማለት ነው። ባይጣፍጥም ይጣፍጣል፣ ቆንጆ ባይሆንም ቆንጆ ነው ይባላል። ምክንያቱም ትፈልጋለች። ምንም ይሁን ምንም ሽንኩርት አቃጥሏታል። ምንም ይሁን ምንም ስታማስል እዛ ጋር የእሳት ወላፈን ነክቷታል። እንደዛ ደክማ አዘጋጅታ አይን አይን የምታየው ምናምን መጀመሪያ አጉርሰኝ አይደለም ይጣፍጣል ወይስ አይጣፍጥም ነው አትጠይቅህም። ግን መባልን ይፈልጋሉ። እውነት ወይስ ሐሰት? ያው መሰከሩ ራሳቸው እንደዚያ እና መጽሐፍ ቅዱስ ደግሞ ምን ይላል? አሁን ከዚህ ሁሉ ነገር ሁሉ ይወጣና በእግዚአብሔር የምትመሰገን ማን ነው የምትመሰገን ሴት ወይም ደግሞ መመስገን ያለባት ሴት ብሎ ይልና ማንን የምትፈራ ይለናል? እግዚአብሔርን የምትፈራ ሴት ትመሰገናለች ይላል። እና የቅድስት አርሴማ እድገትና ማንነቷ ሕይወቷን ስናይ እግዚአብሔርን በመፍራት ውስጥ ያደገ፣ እግዚአብሔርን በመፍራት ውስጥ ያለ፣ እግዚአብሔርን በመፍራት ውስጥ የኖረ ታላቅ ማንነት ነው። በእውነት የሚደንቅ ነገር ነው። ለልጆቻችን በተለይ ለእህቶቻችን እግዚአብሔር ይህንን ያድልልን። አሁን አይደለም እግዚአብሔርን ይቅርና ሰውን መፍራት በጣም ብርቅ እየሆነ በመጣበት ሰዓት ላይ ትላንት እናት ትፈራ አባት ይፈራ የነበረበት ጊዜ እየጠፋ፣ ምክንያቱም አሁን እንደዚህ ያሉ ሰማዕታትን፣ እንዲህ ያሉ ቅዱሳንን፣ እንዲህ ያሉ እናቶችን፣ እንዲህ ያሉ ክቡራንን ስናከብር እንደው ዝም ብለን አክብረን በረከታቸው ይደርብን ብቻ ብለን አይደለም የምንሄደው። የትኛው በረከት ነው የሚያድርብን ብለን ስንል የሕይወታቸው በረከት ነው፣ የኑሯቸው በረከት ነው፣ የቅድስናቸው በረከት ነው፣ የማንነታቸው በረከት ነው፣ የተግባራቸው በረከት ነው ሊያድርብን የሚገባው። አሁን ቅድስት አርሴማን የሚወዱ በጣም ብዙ ሴቶች አሉ፣ እንወዳለን የሚሉ፣ ስሟ ሲነሳ የሚደነግጡ፣ ሰማዕቷ እንደውም አርሴማ ብለው መጥራት እንኳን ስሟን እንኳን አፋቸው ሞልተው መጥራት እንኳን በጣም አንሶ ከብዶባቸው እንደው ሰማዕቷ ቅድስቷ አርሴምዬ እያሉ ያቆላመጡም ይጠራሉ። በጣም የሚገርማችሁ ግን ከልባቸው ውስጥ የለችም። በጣም ያሳዝን። ምክንያቱም በልቡ ውስጥ አርሴማ ያለች ወይም ደግሞ በልቧ ውስጥ አርሴማ ያለች ሴት ራቁቷን አትሄድም። አርሴማ በልቧ ውስጥ ያለች ሴት በየአደባባዩ አትገላለጥም። አርሴማ በልቧ ውስጥ ያለች ሴት በኃጢአት ውስጥ የምትገኝ አይደለችም። ወይም ደግሞ የአርሴማ ቀን በስድስት በስድስትና ክብረ በዓሏ ቀን ትዝ የምትላት አይደለችም። ሁሌም በሕይወቷ ትዝ የምትላት ነው። ቅድስት አርሴማ አይደለም ተገላልጣ ለባብሳ ተሸፋፍና፣ እንግዲህ የመነኮሳት አለባበስ በተለይ ሰማዕቷ እናታችን የነበረችበት አካባቢ የዚያ የአርማንያ የተባለው ቤተክርስቲያን ወይም ደግሞ የአርመን ኦርቶዶክሶች ማለት የኛ አሃት አብያተ ክርስቲያናት ከሚባሉ አንደኞቹ ናቸው። ከአምስቱ አሃት ቤተክርስቲያናት መካከል ወይም ደግሞ Oriental churches ከሚባሉት ውስጥ እና ከነዚያ ውስጥ ያለው እነዚህ በአሃት አብያተ ክርስቲያናት ዘንድ ያለው ትልቁ ትልቁ ተግባር በተለይ መነኮሳት መሸፋፈናቸው መልበሳቸው ነው። ከኔ ጋር ናችሁ? አይደለም ወንድ ሴቶች መነኮሳት የተሸፋፈኑ ናቸው። እንደ አይታችሁ ከሆነ አንዳንድ ገዳማት ላይ እናቶቻችን መነኮሳት አይናቸውን ነው የምናየው እና ድምጻቸውን እንኳን በተገቢው አንሰማም። ጎንበስ ብለው ቆመው እንኳን ሰው አያዋሩ አያናግሩ ሴቶቹ። እና እንደው ካናገሩ ለጸሎትም ለሆነ ነገርም ካናገሯችሁ ጥቂት ነገር ቆም ብለው የሆነ ነገር ብለው ነው የሚያልፉት። ምንድን ነው ከኋላ? እሺ፣ እግዚአብሔር ከሁላችን ጋር ይሁን። ህሊናችሁን ወደዚህ ሰብስቡ እና በአሃት አብያተ ክርስቲያናት መነኮሳት ይሸፋፈናሉ። አይደለም ሴቶቹ፣ ወንዶቹ ወንድ መነኮሳት ተሸፋፍነው ለብሰው ነው የሚሄዱት። በደንብ ለብሰው ቀሚሳቸውን ለብሰው የእግር ጣታቸው አይታይም፣ የእግር ጥፍራቸው አይታይም፣ ነውር ነው። አሁን የካቶሊኮቹን ስናይ ሴቶቹ እንደውም ከጉልበታቸው አጠር ያለ ቀሚስ ምናምን ነው የሚለብሱት። እነሱ ጋር ችግር የለም ባለባበስ። እና ቅድስት አርሴማ እንግዲህ ገዳማዊ ሕይወትን ገና በልጅነቷ ገና ወጣትነትን ስትጀምር ወጣትነቷ የጀመረው በገዳማውያን እናቶች በገዳማውያን ሕይወት በገዳማዊ ሕይወት ውስጥ የጀመረ ማንነት ነው ያላት እና በገዳማዊ ማንነት የገዳማዊ ሕይወትን ነው የጀመረችው። በዚያ የገዳማዊ ሕይወት ውስጥ ሆና እንኳን እግዚአብሔርን እንዴት እንደምትፈራና ታከብር የነበረበት ትከብር የነበረበት ትመሰገን የነበረበት ሕይወት ይደንቃል። ንጉሱ ድርጣድስ እንግዲህ ያደርገው የነበረው ሂደት ወላጆቿ ሊያጋቧት ሲሉ አይ እኔ የክርስቶስ ሙሽራ ነኝ ብላ ራሷን ለክርስቶስ ሙሽራ ያደረገች የክርስቶስ ሙሽራ ሆና በመቅደሱ የቆየች እናት ናት። ከዚያ በመቀጠል ደግሞ በገዳም ውስጥ ደግሞ ሆና አሁንም አልቀረላትም። ወላጆቿ ፈቀዱ፣ አሰቡ። አይ እንግዲህ እያሉ እያዘኑም ቢሆን እኛ ድረንሽ ልጆችሽን ወልደሽ እናት ተብለሽ እኛም አያት ብንባል ደስ ይለን ነበር። አይ እኔ ለእግዚአብሔር እናንተም ከእግዚአብሔር ለምናችሁን ያገኛችሁኝ እኔም ለእግዚአብሔር ራሴን ብፅዕት አድርጌ ሰጥቻለሁ ብላ ወደ እግዚአብሔር ሄደች። ወደ እግዚአብሔር ሄዳ ወደ እግዚአብሔር ተቀብላ ወደ እግዚአብሔር ቀርባ የእግዚአብሔር ልጅነትን በመቅደሱ እየኖረች እያለ ደግሞ ንጉሱ ተመለከታት እና ይቺን ሴትማ እንዴት ካላገባው አለ። ድሮ በነገስታቱ ዘመን ላይ አይደለም ቆንጆ ሴትና ማንኛውም ጥሩ ነገር ቆንጆ ነገር የሚባለው ነገር የነገስታቱ ነው። እንደሚታወቀው ገበሬው ንብ ያንባል፣ ማሩን ይቆርጣል። ግን ዋና ዋናው ወለላው ቆንጆ ማሩ የሚሄደው ለነገስታቱ ለገዢዎቹ ነው። ገበሬው ያርሳል፣ ዋናው አፍላው የሚሄደው እሸቱ የሚሄደው ለነገስታቶቹ ነው እንደሚታወቁት። እና ካላገባውሽ ብሎ ሲል እርሷ ግን እግዚአብሔርን ትፈራ የነበረች ሴት ናትና አይ እኔ ንጉሥ ሆይ ለአንተ የምሆን አይደለሁም የምገባ አይደለሁም። እንዴት ያለ ትህትና፣ እንዴት ያለ ማንነት ነው! ምክንያቱም ይሄን ትህትና ከየት አመጣችሁ ብለን ስንል የእመቤታችን የቅድስት ድንግል ማርያም ልጅ ናት፣ ልጅ ናት። እኛ ያለን የስም ልጆች የሆንን በስም ልጆች የምንባል ተግባሩ ግን ከውስጣችን የራቀ። ስለዚህ እኔ ንጉሥ ሆይ ለአንተ የምገባ መጀመሪያ በነገራችን ላይ ቅድስት አርሴማ ንጉሱን ያናገረችው በጣም በትህትናና በፍቅር። እየሰማችሁኝ ነው? ሄዳችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን። በጣም በትህትናና በፍቅር በትህትና እኔ ለአንተ የምገባ ሴት አይደለሁም፣ ለአንተ የምሆን አይደለሁም። ከእኔ የተሻሉ ሌሎች በጎ የሆኑ ለአንተ ለንጉሱ የሚገቡ ሴቶች ብዙዎች አሉ። ስለዚህ ከነዛ መርጠህ አግባ እባክህ ተወኝ አለችው። እሱ ግን አይ ግድ የለሽም እያለ በማባበል ቃል እንትን ማለት ጀመረ። ብዙ ሊያግባባት፣ ሊያባብላት፣ ልቧን ሊያሸፍት፣ ልቧን ሊይዝ ብዙ ጣረ። ሊሳካ አልቻለም። ሌሎቹን ሴቶች እያሰቃየ ገዳማውያን እናቶችን እያሰቃየ ሌሎቹን እየዘለፈ እሷን ግን በክብር ያስቀምጣታል። እሷ በክብር ከመቀመጥ ይልቅ ከሌሎች እናቶች ጋር ሰማዕት መሆንን ወይም መዋረድን መርጣ በክብር ከምታስቀምጠኝ እኔንም ከነሱ ጋር አብረህ ግደለኝ፣ እኔንም ከነሱ ጋር አብረህ ግረፈኝ፣ እሰረኝ እያለች ትለምነው ነበር። እምቢ ስትል አንተ አረመኔ ነህ፣ ክፉ ነህ፣ እግዚአብሔርን የማትፈራ ለእግዚአብሔር የማትሆን ለእግዚአብሔር የማትገዛ አንተ ክፋት ከምድር ያለፈ ወደ ሰማይ የሄደ ከእግዚአብሔር ጋር የምትገዳደር አረመኔ ጨካኝ የሆንክ ነህ። የምታመልካቸው እነዚህ ጣዖቶች በሙሉ አማልክት ሳይሆኑ የምታያቸው ድንጋይ የሆኑ ዝም ብለው ጣዖት የሆኑ በእነርሱ ላይ ያለ አጋንንት ለሰይጣን የምትሰግድ ሰይጣናዊ የሆንክ ነህ እያለች በድፍረት መናገር ጀመረች። ኧረ ተይ ነገ ሚስቴ ትሆኛለሽ ቢላት የለም እውነትን እንዳልናገር የሚከለክለኝ የለም፣ አምላክ አንድ ክርስቶስ ብቻ ነው እያለች መሰከረች። በረከቷ በሁላችን ይደርብን። አምላክ አንድ ክርስቶስ ነው። ፈጣሪ አንድ እርሱ ነው። በሰማይም በምድርም የከበረ ሰማያዊው ጌታ እርሱ ነው። ከእርሱ ውጭ አምላክ የለም። እነዚህ የደረደርካቸው በሙሉ አንተ የምትሸከማቸው ግን የማይሸከሙ፣ የምታያቸው የማያዩ፣ ዝም ብለህ የምትወድቅላቸው የምትደክምላቸው እነሱ ምንም ፋይዳ የሌላቸው ድንጋዮች ናቸው ብላ መናገር ጀመረች። የኔ አምላክ ግን አንተ ስትገለኝ ነፍሴን የሚቀበል፣ አንተን የተሸከመ፣ አንተን ክፉውን የተሸከመችዋን ምድር የያዘ፣ አንተን የፈጠረ፣ ከነ ክፋት የታገሰ፣ አንተን ለማዳን በመስቀል ላይ የሞተ የድንግል ማርያም ልጅ ኢየሱስ ክርስቶስ ይባላል እያለች ስለ ስሙ መመስከር ጀመረች። ሰማዕት ማለት ምስክር ማለት ነው። ስለ ክርስቶስ መሰከረች። በሰው ሁሉ ፊት የሚመሰክርልኝን እኔ ደግሞ በሰማይ ባለው አባቴ ፊት ምን አደርግለታለሁ? እመሰክርለታለሁ፣ እመሰክርለታለሁ። ያንን ምስክርነት መሰከረች። አሁን ልቡን ሰይጣን እያጸናው የእግዚአብሔርን መንፈስ ቅዱስ ሐሳብ ገለል እያደረገ ጭካኔው እየሞላበት ሄደ። ቀስ እያለ ያስርባት፣ ቀስ እያለ ይጎትታት፣ ቀስ እያለ ብዙ ነገር ያደርጋት ጀመረ። በትንሹ ነገር ልትሸነፍለት እንዳልቻለች ሲያቅ ወዲያው ትልልቅ ነገሮችን ጨመረ። ምን ማድረግ ጀመረ? መጀመሪያ አሁን እኔ የማመልከውን አምላክ ታመልኪያለሽ፣ ለኔ ሚስት ትሆኛለሽ፣ የኔን አማልክት የኔን ንጉሱን አምላክ አምላክ አይደለም ድንጋይ ነው እንጨት ነው ብለሽ የሰደብሽ አንቺ ደፋር፣ ይህንን ንግግርሽን እምቢ ብለሽ ካልተውሽ የሚመጣብሽ ከባድ ነው አለችው። ይህን ንግግሬን ወይም ይህንን እውነት ክጄ የሚመጣብኝ ቀላል ከሚሆን የያዝኩትን ክርስቶስን አምኜ የሚመጣብኝ ከባድ ምንም ይሁን መጨረሻው ሞት ነው። አንተ ትገለኛለህ። የአምላኬ ቃል እንዲህ ይላል፣ ስጋን የሚገሉትን አትፍሩ፣ ይልቁንም ነፍስንም ስጋንም እኩል የሚቀጣውን እርሱን ምን በሉት ፍሩት ይላል። ስለዚህ አንተ ልትገል የምትችለው ስጋዬን ብቻ ነው። ስጋዬንም ማትረፍ ነፍሴንም ማዳን የሚችል በነፍሴ ላይ ስልጣን ያለው እኔ የማመልከው አምላክ በመስቀል የሞተው ኢየሱስ ነው አለችው። በእግዚአብሔር ልጆች ሰማዕታቱ ቅዱሳን አባቶቻችን ቅዱሳን ጻድቃን ክርስቶስን የሚሸፍኑብን ሳይሆን ልብ ብለን አስተውለን ካየናቸው ክርስቶስ በእነርሱ ማንነት ውስጥ ተገልጦ የምናይበት በደንብ ኢየሱስን የምናይባቸው መስታወቶቻችን ናቸው። እውነት ወይስ ሐሰት? በእነርሱ ውስጥ ኢየሱስን ካላየን በማን ሊታይ? እንዴት ቤት እናየዋለን? በጣም የምናይባቸው እኮ ናቸው። ነው አለ። በሉ ሂዱ፣ ጥሩ ጥሩ ስለታም የሆነ ብረት በእሳት ውስጥ አስቀምጡና እሳቱ ብዙ እሳት ይንደድበት ይጋል፣ ብረቱ እስኪቀልጥ ድረስ ይጋል አለ። እንዳለው ትልልቅ ስለታም የሆኑ ብረቶችን አግለው አመጡ። እህ ምን ትያለሽ? ይሄ የጋለ ብረት ይታይሻል አለ። አዎ የጋለ ብረት የሚቆርጠውና የሚያቃጥለው ስጋዬን ነው። ነገር ግን የገሃነም እሳት ነፍሴን ከሚያቃጥላት ስጋዬን ባንተ በጋለ ብረት ቢቃጠል ይሻላል አለችው። ነው አዎ፣ እስኪ ነይ የተመካሽበት ውበትሽን እናየዋለን እያለ በጋለ ብረት መጀመሪያ ፊቶቿን ይጠብሰው ነበር። አሁን የዛሬ ሴት ፊቷ ላይ የሆነ ብጉር እንኳን ወጥቶ መንትን ካለ በቃ መከራ ይጨንቃት። የእግዚአብሔር ልጆች ነፍሳችሁ ላይ ብጉር እንዳይወጣ ተጨነቁ። የፊታችሁ ጉዳይ እሱ ጭንቅ የለውም፣ ግድ የለውም። በቃ ወይኔ ብጉር ወጣ እኮ እዚህ ጋር እንደዚህ እኮ አልነበረ መከራ። ከዛ በኋላ ለአስራት በኩራት የተደበቀ ብር ለኮስሞቲክስ ይወጣል እየተባለ ለአረብ ፊት የተሰራ ነገር ደግሞ ይመጣና ደግሞ የባሰ ደግሞ ይሄን አበላሸብኝ ይባላል። ከኛ አየር ንብረትና ከኛ ቆዳ ጋር ማይስማማ ነገር ተለቅልቀ። ቅድስት አርሴማ ይሄ የሚያምረው ውበትሽ፣ ይሄ እኔን ንጉሱን ያማለለ፣ ይሄ አንቺ የምትመኪበት ደምግባት መልክ አሳይሻለሁ ውበትሽን ካላጠፋሁት አለ። የስጋ ውበቴ ቢጠፋ የነፍሴ ውበት አይጥፋብኝ እንጂ አለች። የነፍሳችንን ቅድስና እግዚአብሔር ይጠብቅልን። የነፍሴ ውበት አይጥፋብኝ እንጂ የስጋው ከንቱ ነው አለች። ከዛ ቀስ እያለ በጋለ ቢላዋ ፊቷን ይጠባብሰው ጀመር። እሷ ጌታዬ ሆይ ለዚህ ክብር ስላበቃኝ አመሰግንሃለሁ ትለዋለች። ስለ ስምህ እንደዚህ እንደሆን ስለተዋረድክልኝ የቆሰልክልኝ ጌታ ለአንተ ለስምህ እንድቆስል ስለፈቀድክልኝ አመሰግንሃለሁ። አሁንም እስከ መጨረሻው አጽናኝ ትላለች። እንዴት ሰው በመከራ ውስጥ አጽናኝ ብሎ ይለምናል? እንደው አውጣኝ ነው እንጂ የሚለው አጽናኝ።
ፈቃድህ ከሆነ በመከራ ውስጥ እንዳልፍ ጽናቱን ስጠኝ፣ እንደ ፈቃድህ ይሁን ትላለች። ያይና ሁሉም ነገር እንዳልሆነ እንደማይሆን ሲረዳ፣ እንዳልሆነ ሲገባው ንጉሱ ቀስ እያለ ብረቱን ወደ አይኗ ያስጠጋል። አሁንም እያጋለ እስኪ የሚያምረው አሁን በምንሽ ታያለሽ ይላል። የልቦናዬ አይን ያያል። አንተ አይኔን ብታጠፋ እግዚአብሔር ከዛ በላይ የሆነ አንተ ያጠፋ ከሆነ አይን እጥፍ ድርብ ይሰጠኛል። ግድ የለህም አትጨነቅ ትለዋለች። ለምታደርገው ነገር አትጨነቅ፣ አታስፈራራኝ። እኔ የምፈራው አንዱን እግዚአብሔርን ነው። እግዚአብሔርን የምትፈራ ሴት እርሷ ምን ትላለች? ትመሰገናለች ነው ይልና በጋለው ብረት በጋለው ቢላዋ አግሎ ጡቶቿን እየጠባበሰ ይቆርጠዋል። እሷ አሁንም ታመሰግናለች። አይኖቿን ያወጣዋል፣ እርሷ ታመሰግነዋለች። እንዲህ እያደረገ እያሰቃያት ቀናቶች፣ ሳምንታቶች አለፉ። በቆሰለ ጡቷን ቆርጦ በቆሰለ ቁስል ላይ በየቀኑ የጋለ ቢላዋ ይከተታል። እግዚአብሔር ያጸናትና ይፈውሳት ነበር። በየቀኑ የጋለ ብረት ይጨምራል፣ እሳት ይጨምርበታል፣ የሚያቃጥል ዲን ይጨምርበታል። ንጉሱ ይሄን ሁሉ ቢያደርግ እርሷ ግን ወይ ፍንክች። መጨረሻ ላይ መቼም ከዚህ በኋላ ለኔ ሚስት አትሆኝም፣ ግን እንድተውሽ ቢያንስ መኖር ከፈለግሽ ለጣዖቶቼ ስገጂ አላት። አይደለም እኔ ልሰግድ፣ አንተ ለምትሰግደውና ለምታሰግዳቸው ሰዎች ሁሉ አዝናለሁ። ስሙ፣ አንተም ስማ፣ ሁላችሁም እዚህ የምትሰግዷቸው ጣዖታት ነፍሳችሁን ከገሃነም እሳት አያመልጡም። ከገሃነም እሳት የሚያስመልጥ የነፍሳችሁ ጌታ ክርስቶስ ነው። በእሱ እመኑ። እኔ በዚህ ስለማምን እኮራለሁ አለች። ይሄማ ትልቅ ድፍረት ነው። ጭራሽ በስጋ ብቻ ሳይሆን በነፍስም ገሃነም ትገባለህ የምትለኝ እንዲች ያለችዋን ሰይጣንማ ማስቀመጥ የለብኝም እያለ እየተሳደበ በሰይጣናዊ ማንነት አንገቷ በሰይፍ እንዲቆረጥ አዘዘ። አንገቷ በሰይፍ ተቆረጠ። ወተት እየፈለቀ ከደም ጋር ሰማዕት ሆና ዓይኗን ቢያጠፋ የብርሃን ዓይን እየወጣላት፣ ጡቷን ቢቆርጥ እግዚአብሔር ቁስሏን እየፈወሰ እያጸናት ያቆያት አምላክ መጨረሻ አንገቷን ሲቆርጥ ኢየሱስ ክርስቶስ ከቅዱሳን መላእክቱ ጋር ነፍሷን ሊቀበላት መጣ። ከእርሷ ጋር ብዙ የሆኑ ሴቶች ሰማዕታትም አብረው በቅድስት አርሴማ አምላክ እናምናለን፣ የጽናትሽ በረከት ይድረሰን ሲሉ የነበሩ ምርጫችሁ ከእርሷ ጋር ነው አዎ ያሉትንም አብሮ አረዳቸው። ጌታችን ነፍሳቸውን ተቀበለ፣ በቀኝ አቆመ፣ ቃል ኪዳን ሰጣት። ያ ቃል ኪዳኗ ዛሬ ሁላችንን ምን ያደርገናል? ይረዳናል፣ ይረዳናል፣ ይደግፈናል። ከዚህ ውስጥ ጥቂት ቁም ነገሮችን ለማንሳት እሞክራለሁ። አንደኛው ቅድም መጀመሪያ መግቢያ አካባቢ ላይ ስናነሳ የነበረው እግዚአብሔርን የመፍራት ትልቅ ጽናት ነው፣ ትልቅ ብርታት ነው። እግዚአብሔርን የመፍራት ትልቅ ዋጋ ነው። እግዚአብሔርን የመፍራት ማንነት፣ እግዚአብሔርን የመፍራት በረከት፣ እግዚአብሔርን የመፍራት ስጦታ ምን ያህል እንደሆነ የምናይበት ነው። የመጀመሪያው የእግዚአብሔር ልጆች ትውልድ ከትውልድ ጋር እርስ በርስ የሚጫረሰው፣ እህት ከእህት ጋር፣ ወንድም ከወንድም ጋር አብሮ ለመሞት ይቅርና አብሮ ለመተኛት መከራ የሆነው ማንን መፍራት ስለራቀን ነው? እግዚአብሔር። ሊቁ ምን ይላል? አንተን መፍራትን በልቦናችን በጎ አምልኮትህን በህሊናችን ጨምር ይላል። አሜን በሉ እስኪ። እስኪ ሁላችሁም በሉ፣ አንተን መፍራትን በሉ በልቦናችን በጎ አምልኮትህን በህሊናችን ጨምር። አሜን ይጨምርልን። የራቀን በጣም የጎደለን ትልቁ ሀብት እግዚአብሔርን መፍራት። ስለዚህ የመጀመሪያው ከቅድስት አርሴማ የምንመለከተው እስከ መጨረሻው ያለ ጽናቷ እግዚአብሔርን የመፍራቷ ውጤት ነው። ሁለተኛው ትልቁ ነገር የምናየው የገዳማውያኑ አንድነት ነው። አንድነት እስከ ሞት ድረስ ያለ አንድነት። የእግዚአብሔር ልጆች ዛሬ ታውቃላችሁ፣ ቤተክርስቲያን በብዙ የታመሰች፣ ሀገር በብዙ የታመሰ፣ ብዙ መከራ እየመጣ ነው። እንዳይመስላችሁ ጦርነት ጦርነት ሲባል የሆነ የመንግስታት ምናምን ብቻ ውጊያ እንዳይመስላችሁ። እያለቀ እየሞተ እየተገደለ እየተደመሰሰ የሚባለው አካል ኦርቶዶክሳዊ። እውነት ወይስ ሐሰት? አዎ፣ ይሄን አንክደውም። ኦርቶዶክሳዊ ክርስቲያኑ በጦርነቱ የተከፈለችውም ወይም እንድትከፈል እንድትበተን ስርዓቷ፣ ቅጥሯ እንዲጣስ የተፈረደባትም የኦርቶዶክስ ቤተክርስቲያን ነው። የኦርቶዶክስ ቤተክርስቲያን የትግራይ ኦርቶዶክስ ሲቋቋም ለምን የትግራይ መጅሊስ አልተቋቋመም? ለምን ሌሎቹ አልተቋቋመም? ለምን ሌላው እንትን አልጮኸም? ለምን ኦርቶዶክሱ ላይ ይሄን ያክል ዘመቻ ተከናወነ? ሰሞኑን ትሰማላችሁ ሚዲያ፣ ሰሞኑን ታያላችሁ ሚዲያ። ብዙ እናቶች ልጆቻችሁ ይመጣሉ ካምፕ ናቸው ተብለው እየጠበቁ እያለ አይ የለም ተብሎ ከአንድ ቤት ሁለት ልጅ ሶስት ልጅ አባትና እናት ወጥተው በጦርነት ቀርተዋል ይባላል። የሚያለቅሱ ደረታቸውን የሚደቁ ልጄ፣ ባሌ፣ አባቴ፣ እህቴ እያሉ ደረታቸውን የሚደቁ አንገታቸው ላይ ማህተም ያለ ኦርቶዶክሳውያኖቹ ናቸው። ያተረፍነው አንዳች ነገር የለንም። ኪሳራው ነው የበዛው። ደግሞ ለሌላ ኪሳራ ደግሞ አሁንም ተሰልፈናል። አሁንም ለሌላ ኪሳራ፣ ለሌላ እልቂት፣ ለሌላ ደም መፍሰስ፣ ለሌላ ጥፋት፣ ለሀገርም ለሰውም ለምንም የማይጠቅም ጉዳይ ላይ ደግሞ ተሰልፈናል። እግዚአብሔር አምላካችን ያርቅልን። ክርስቲያኖች አሁን ቤተ ክርስቲያን ላይ እንቁም ካልን የዛሬው ሰማዕትነት ወይም አሁን ሰማዕት መሆን የሚባለው ወይም ዛሬ ላይ ሰማዕትነት ሰይፍ ላይኖር ይችላል። እንደ ትላንትናው ክርስቶስን ካድ ካጂ የሚል ሰይፍ ላይኖር ይችላል። ይሄን ስላችሁ የለም ሙሉ ለሙሉ እያልኳችሁ አይደለም። ክርስቶስን ለምን አልካዳችሁም ተብለው ስንት የሚደረጉ ሰዎች አሉ እንዴ። እመቤታችን ወላዲተ አምላክ ድንግል ማርያምን ተማጽነው ጤነኞች ሲሆኑ ተማጽነው ድንግል ማርያምን ይዘው አመስግነው ሰርተው ነግደው ተለውጠው እግዚአብሔርን አክብረው ሲወጡ እናንተ መልካም የሆናችሁት ልጆቻችሁ መልካም የሆኑት ጤነኞች የሆኑት አእምሯቸው ማይታመመው ማይጨነቀው የኛ ልጆች ላይ መተት እያደረጋችሁ ነው ተብለው ሌላ ሰበብ ተፈጥሮ ታቦቷን ይዘው የተሰደዱ ኦርቶዶክሳውያን እኮ የትላንትና ሳምንት እንትናችን ነው አይደል? ነው አይደለም? ሰይፍ ሲመጣባቸው ሰይፍ አመልጠው የታረዱትም ብዙዎች ናቸው። እንዴ አሁን ባለፈው በዚህ ሰሞን ላይ ስንት ካህናት ታረዱ? ስንት አብያተ ክርስቲያናት ታረዱ? አረጋውያን አባቶች የኖሩ ለአካባቢው በረከት የሆኑ ስንት ትልልቅ በጸሎታቸው በምናቸው የሚተጉ የነበሩ ከያዙት መስቀልና ከሚያምኑት እምነት ውጪ ወንዛቸው መንደራቸው እንኳን ምን እንደሆነ የረሱ የመነኮሱ የሞቱ በቁማቸው ማለት ነው። አባቶችን በመቅደሱ አላረዱ። በመቅደሱ አሁን ከመቼ ቀን ነው? በዚህ ሳምንት ውስጥ ስንቶቹን ታረዱ? ስንቶቹ ሄዱ? ለምን ሲባል አሁንም እኛ ኦርቶዶክሳውያኑ እኛ አሁን እንረድና አንድ ላይ ወጥተን እንረድ እናጥፋ የሚል አዋጅ አናውጅም። ሲጀመር መጽሐፋችንም አያልንም ይለናል አይልም። እንደዛ አይነት ነገር የለም። ግን ቢያንስ እንዳንታረድ አንድ መሆን ግን አልቻለም። አሁንም እኛ የሆነ ጉዳይ ላይ ነን፣ የሆነ አጀንዳ ላይ ነን። መምህር ሙሉ ዓለም ምን ለማለት ፈልጎ ነው ላይ ነን። አሁንም እጭ ይሄ መምህር ሙሉ ዓለም የሚባል ሰውዬ አይኑን ማየት አልፈልግም ላይ ነን። አሁንም እኛ አይ የለም እንዴት እንዴት ያለሽ መምህር ሙሉ ዓለምማ እንደዚህ መሆን አለበት ያለ በመምህር ሙሉ ዓለም ጉዳይ ላይ ጭቅጭቅ ላይ ነን ያለነው። ውረዱ ከኔ ውጡ ከኛ ከካህናቱ እንዴ ሰንበት ተማሪ ገሌ የሚባለው ገሊት የምትባለው ውረዱ ከዚያ ውጡ። እንዴ መቼ ነው አሁንም ታች መንደር ለመንደር ስርቻ ለስርቻ ስር የምንልኮሰኮሰው? ወጣ በሉ እንጂ ከፍ በሉ እንጂ ሂዱ፣ መስቀል ላይ ውጡ። እስኪ ጉላቷን እዩ። ከኔ ጋር ናችሁ? አዎ ሰማዕትነት እርሱ ነው። አሁንም እገሊት የምትባል ያለችው እገሌ የሚባል ያለው የሚባለው ጉዳይ ላይ ነው ያለነው። እባካችሁ ውጡ ከዚህ። በየጽዋ ማህበራቱ እንደው ለመዘከር ዘክሩልን ተብለን ወይም ደግሞ አስተምሩልን ተብለን ሄደን የምንሰማው ጭቅጭቅ ጽዋ ልጠጣ ምናምን እመቤቴማ ምናምን ብላ ቁጭ ብላ እሷ ያለችማ እኔ ጽዋ አልቀምስም ስለማልቀምስ ነው ችግር ስላለብኝ ነው ትፈርጥማ። ለምንድን ነው ማትቀምሺው? እኛ እኮ እናውቃለን ጸብ። እኔ ጸብ የለብኝም። እሺ ጸብ ከሌለብሽ ቅመሺ ጽዋ አልቀምስም። በቃ ግልጹን ነገር ከዛ በኋላ ከስንት ንትርክ ጭቅጭቅ በኋላ ግልጹን ነገሩኝ ካላችሁ እገሊት ያለችበት አልቀምስም ላይ ነን። አሁን ተውታ፣ አትቅመሺ፣ ተይው። ማን ይቀርበታል? በደንብ ቂምሽን ያዥና ቀጥይ። በደንብ ጥላቻህን ያዝና ቀጥል። አንተ ክርስቲያን ወንድሞችን፣ አንቺ ክርስቲያን እህቶችሽን ትጠያለሽ። ኦርቶዶክስ ሳይሆን የእግዚአብሔር ልጆች ይሰማል አይደል? አዎ፣ በጣም ይቅርታ፣ በጣም ይቅርታ። ኦርቶዶክሳውያን ሆነን መዋደድ ካልቻልን ሌላ የምንዋደድበት ቋንቋ የለን። በምንም ተአምር፣ በምንም ተአምር ኦርቶዶክስ የሚለው ማህተም ካላግባባን ክርስቲያንነታችን ካላግባባን፣ ይህን ስላችሁ ከኔ ላይመቻችሁ የሚችል የሆነ ጠባይ ላይኖረኝ ይችላል ማለት አይደለም። ከእናንተ ላይመቸኝ የሚችል የሆነ ነገር ይኖራል የሚችል ማለት አይደለም። ምንም የማንመቸውን እኛን እኮ ሰብስቦናል አይደለ ክርስቶስ? እስኪ ሁላችሁም በሉ፣ የማልመቸውን በሉ እኔን ወዶኛል። በቃ ይሄን እመኑ። ማትመቸውን አንተን፣ ማትመቸውን አንቺን፣ ማልመቸውን እኔን ክርስቶስ ከወደደኝ እኔ እናንተን ልጠላ ምንድን ነው ምክንያቱ? እገሌ የሚባል አሁንም የሆነ ነገር በፍጹም የለም ምናምን የሚባል ውረዱ ባካችሁ፣ ውጡ፣ ውጡ ከጭቅጭቅ ውጡ፣ ከንትርክ ውጡ፣ እገሌ እገሌ ከሚባል ነገር ውጡ። ታዲያ ጠላት ከዚህ በላይ ቢያጠቃን ምን ይገርማችኋል? ዲያብሎስ ከዚህ በላይ ቢነሳብን ምን ይገርማችኋል? ምን ይደንቃችኋል? ምን ይደንቃችኋል? እንደ ትላንትናው ለእናቶቻችን ተነስተን ብድግ ብለን ወንበር እንትን አንልም። አባቶችም አረጋውያንም እስኪ ቆም በሉ፣ ወጣቱን አድምጡ፣ ወጣቶችም አባቶችን አድምጡ፣ ስሟቸው። ኤጭ ያረጀ ሽማግሌ ብላችሁ አትናቁ። አዎ አመለካከታቸው፣ አስተሳሰባቸው እነሱ ጋር ያለው እውቀት 80ዎቹ 90ዎቹ ውስጥ የቆየ ሊሆን ይችላል። ያ እንትን ያለ የቆመ ሊሆን ይችላል። ግን ተረዱ። ከእናንተ ጋር ላይሄዱ ይችላሉ። እንዴ ለምሳሌ እድሜ እንዳታሰሉ እንጂ high school እኔ በምማርበት ሰዓት ላይ አይደለም እቺ ነገር ትቅርና፣ ከኔ ጋር ናችሁ? አይደለም እቺ ነገር ትቅርና እኔ high school በነበርኩበት ሰዓት ላይ ስልክ የሚባለው ነገር በጣም ብርቅ ነው። በጣም ብርቅ ነው። አይደለም high school ቅድስት ስላሴ እኔ የገባው ሰዓት ላይ የመጀመሪያ ዓመት ላይ ወይም አንደኛ ዓመት አካባቢ ላይ ቅድስት ስላሴ ኮሌጅ ተማሪ እያለሁኝ ስልክ ከቤተሰብ ጋር የሚደወልልን ግቢ ውስጥ፣ ትምህርት ቤት ግቢ ውስጥ በር ላይ የተማሪ ስልክ አለ እና ቶሎ እንዴትም እንዴትም ብለን ደውለን ለቤተሰብ ያንን ስልክ ቁጥር እንሰጣለን። የመደበኛ ስልክ ማለት ነው። እና በዛ ይደወላል። ጥበቃው ሙሉ ዓለም ስልክ ተደውሏል ሲባል ሩጫ፣ ስልክ አልነበረም ማለት ነው። አሁን የ high school ተማሪ ይቅርና elementary ተማሪ ከዚች ጉዳይ ጋር ያለውን ነገር ታውቃላችሁ። የተግባባ ነው አይደል? ስለዚህ ላንግባባ እንችላለን። በቃ ማንግባባቸውባቸው ነገሮች ብዙ ናቸው። የነበርንበት ያለፍነው ዘመን የተለያየ ጉዳይ። እባካችሁ ሰማዕትነቱ ግን አሁን ልዩነቶቻችንን ኦርቶዶክሳውያን ልዩነቶቻችሁን ብዬ ስላችሁ አሁን የብሔሩ ልዩነት፣ የጎሳው፣ የጎጡ፣ የወንዙ፣ የመንደሩ እሱን እሱን ተውትና ይሄ በአገልግሎት ዙሪያ ላይ በምን ዙሪያ ላይ ያለንን ነገር ቆም ብለን እናስብ፣ ቆም ብለን እንሂድ። አባቶችም ልጆቻችንን እንስማችሁ፣ እናንተም ልጆች አባቶችን ስሙን፣ አድምጡን፣ ቁጭ በሉ። አይ ልክ አይደላችሁም ብላችሁ ሞግቱን። አባትን መስደብና አባትን መሞገት የተለያዩ ጉዳዮች ናቸው። የሰማችሁኝ ነው። እንደው ምን ዝም ብለው እኮ እሳቸው ቀሲስ ሙሉ ዓለም ዝም ብሎ ምናምን ብላችሁ እያከካችሁ አትሙን። ቀሲስ ይሄ አካሄድ ልክ አይደለም፣ እንዴት ያዩታል? እንደው አገልግሎቱ እንዲህ ቢሆን ብላችሁ በልጅነት መንፈስ ሞግቱ። እንድንሰማችሁ ጸልዩ፣ ለኛ ማስተዋል እንዲኖረን። የገባችሁ አይደለም ብላችሁ ደግሞ አንተና ደግሞ የምትመራኝ አንተና ደግሞ የምትለኝ ደግሞ ልንላችሁ እንችላለን። ያን ጊዜም ታገሱን። እንደው ከና ኃጢአታችን እግዚአብሔር አውደ ምሕረቱ ላይ መድረኩ ላይ እዚህ እሳታዊ ዙፋን ላይ ያቆመንን አምላክ ረስተን ተብተንም ሊሆን ይችላል። ማን ያውቃል? አርዳዳችንም ሊሆን ይችላል። ተረዱ። አሁን እዛም እዚህም የሚባለው እንዲህ የሚባለው ነገር የለም። አንድ ስንሆን ይሄ ህንጻ ቤተክርስቲያን እኮ እኛ አንድ ብንሆን ኖሮ፣ ህዝቡ አንድ ቢሆን ኖሮ፣ አንድ ድምጽ ቢኖረን ኖሮ፣ ለምሳሌ ዛሬ ይርጋለም የሄደው ጉዞ የተጓዘው ሰው ዛሬን እዚህ ቢመጣ፣ በሚቀጥለው ደግሞ ይርጋለም ቢሄድ፣ እንደዚያ ቢል ኖሮ አመት 2 አመት 3 አመት ይቀርና አንድ አመት አይቆይም። በጣም ትንሽ ነው። በጣም አሁን ከተማ ቢሆን በአንድ አመት ውስጥ ምናምን ሊሰራ የሚችል ስራ ነው አይደለም? ነው አይደለም? ስለዚህ ምንድነው ችግር የፈጠረው ብለን ስንል አንድ አለመሆናችን። የተሰቀለልን ክርስቶስ አንድ ነው። እውነቱ ይሳሰት የሞተልን ክርስቶስ አንድ ነው። ቤተክርስቲያናችን ስንት ናት? አንዲት ናት። አንዲት ናት። የምንመካባት አማላጃችን የጭንቅ አማላጇ ወላዲተ አምላክ ስንት ናት? አንዲት ናት አይደለ? ወደ አንዲት ድንግል አይደለ ተላከ የሚለው? እንደው እንደ ቅድስት አርሴማ ያሉ ሰማዕታት ብዙ ሊኖሩ ይችላሉ። እንደ እመቤታችን ያለ ስንት ነው ያለው? በቃ እሷ ብቻ ነች። ሌላ አለ? ምን ነው ትጠራጠራላችሁ? አለ? የለም። ስለዚህ ይሄ ከሆነ ወደዚህ አንድነት ወደዚህ ህብረት እንምጣ። የአሁን ሰማዕትነቶቻችን ይሄ ናቸው። እግዚአብሔርን መፍራት፣ ወደ አንድነታችን መምጣት። ሶስተኛው ሰማዕትነት የመጨረሻውን ሳስቀምጥ አርአያ መሆን፣ ለሌላው አርአያ መሆን። አርአያ እባካችሁ ታላላቆች እናቶች፣ አባቶች ለትውልዱ አርአያ ሁኑት፣ ሁኑት አርአያ። ታላላቅ እህት ወንድሞች ለታናናሽ እህቶቻችሁ ወንድሞቻችሁ አርአያ ሁኑ። ግዴላችሁ እናንተ ታላላቅ የምትባሉት በጣም ተመጻድቃችሁ ቁርባን አቁማችኋል፣ እንጀራ ግን ቀጥላችኋል። በጣም አዋቂ የሆናችሁ እናቶች አባቶችም ደግሞ ስለሆናችሁ በጣም ስለምታውቁ መንፈሳውያን ስለሆናችሁ በጣም አዝናለሁ ይሄን ቃል ስናገር። ልጆቻችሁ ልክ 12 13 ዓመት ሲሆን ከዚህ በኋላ እንዳትቆርቢ ብላችሁ ከልክላችኋል። እንዳትቆርብ ብላችሁ እንጀራ ግን ቀጥላችኋል። ይሄንን በነገራችን ላይ ሰልቹ እንጂ በየቦታው እደጋግማለሁ ይሄን ቃል። ቁርባን ያስቆምናቸው ልጆች ሐዋሳ ላይ ጫት ቃሚ ሆነዋል። እናንተ አታውቁም። በጣም ልጃችሁ ጨዋ ነች፣ ጨዋ ነው ምናምን። እኔ እነግራችኋለሁ፣ ልጃችሁ ጨዋ አይደሉም። ባለባበስ ቤት ውስጥ ምናምን ጨዋ ናቸው። በዚህ ጉዳይ ሌላ ዓለም ውስጥ ገብተዋል። የሰማችሁኝ ነው። በዚች ነገር ሌላ ዓለም ውስጥ ገብተዋል። ማያውቁት አይነት የዝሙት አይነት የለም። አመንዝራነት ማያውቁት የለም። በሐሳባቸው በነገሮቻቸው ዘሙተው አልቀዋል። በዚች ጉዳይ ያልለመዱት ሱስ የለም፣ ያልገቡበት ሱስ የለም። እናንተ ጨዋ ልጅ አላችሁ፣ ቁርባን አስቁማችኋል። በቃ ከዚህ በኋላ እንዳትቆርቢ ብላችሁ ቢያንስ አጥሮ ሊይዛቸው የሚችለውን አጥር አስቁማችኋቸው ለሌባ አሳልፋችሁ ሰጣችኋቸው። ከዛ ቃሚዎች ናቸው፣ ሐሺሽ አጫሾች ናቸው። መድኃኔዓለም ቤተክርስቲያን በማገልገሌ ከማቀው ነገር አንደኛው ያው አካባቢውን ታውቁታላችሁ፣ 05ን መድኃኔዓለም አካባቢ በደንብ ታውቁታላችሁ አይደል? አዎ፣ ለአገልግሎት አንዳንድ ጊዜ ለማህሌትም ይሁን ለምንም አምሽተን መግባት፣ 3 ሰዓት 4 ሰዓት መሄድ፣ እናንተ ማትሄዱበት ሰፈር ስለሆነ ማለት ነው። በዛ ሰዓት ላይ እኛ እንሄድበታለን። ያው ቤት አሁን ማታ በተለይ እኔ ከሰርክ ጉባኤ በኋላ ቤት ደርሼ እራት በልቼ ምን ብዬ ማታ 4 ሰዓት 5 ሰዓት ልመጣ እችላለሁ ለአገልግሎት ለማህሌት ሲሆን። የሰማችሁ ነው አይደለም እላችሁ። በዛ ሰዓት ለምን ወጣ ብላችሁ ደግሞ ሌላ ሀሜት ውስጥ እንዳትገቡ ግልጹ ልንገራችሁ ብዬ ምን ሊሆን ነው በዛ ሰዓት የወጣው እንዳትሉ እና ቤት ደርሼ አዲሱ ገበያ አካባቢ አዲሱ መናኸሪያ አካባቢ ነው ቤቴ። እዛ ደርሼ ራት በልቼ ከልጆች ጋር ተጫውቼ ምን ብዬ ወደ ማህሌት ስመለስ አያለሁ። አንዳንድ ጊዜ ደግሞ ቤት አማድሬ ሌሊት 10 ሰዓት 11 ሰዓት እመጣለሁ እና እናያለን። እንዲህ በጣም ያሳፍራል። አሁን ለመድረክ የማይመጥኑ ቃላቶችም ጭምር ልናገር ስለምችል ይቅርታ አድርጉልኝ። እንደው ገና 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 ፊታቸው ላይ እንኳን ጺም ያልጀመራቸው ገና ገና እንደው ሴት ልጃገረድ እንኳን ለመባል የሴትነት የአካል ለውጥ ይሄ physical change ያልጀመሩ እህቶች፣ ወንዶች፣ ሴቶቹ እያጨሱ ምን እያሉ አቅላቸውን ስተው ቁርባን ያስቆማችኋቸው ልጆቻችሁ ማለት ነው። ስጋው ደግሞ ያስቆማችኋቸው ልጆቻችሁ በደንብ ስክር ብለው በጭፈራ ምክንያት ጨርቅ ሆነው አንዳንድ ጊዜ በቃ መንገድ ላይ ሁሉ እንዳንገጫቸው ተጠንቅቀን እናልፋለን። የምታውቁት ስለሆነ ማለት ነው። ምን ቁርባን አቆሙ። ከዚያስ በአይነት በአይነቱ እነሱ የሚያጨሷቸውን ጭሳጭሶች እናንተ በስማቸውን እንኳን እኔ አላቅም አንዳንዶቹ። ምክንያቱም እግዚአብሔር ልባቸውን የመለሰላቸው አንዳንድ ወጣቶችን ደግሞ በማስተማር እድሉን አግኝቻለሁ። የእነዚሁን ልጆች ተማሪዎች፣ የ high school ተማሪዎች። ስለዚህ ባካችሁ አርአያ እንሁን ለልጆቻችን። እግዚአብሔር ያግዘን። ወላጆች ቁረቡና ልጆቻችሁን አቁርቡ። ቁርባን የሚቆምበት ዘመን የለም። ቁርባን የሚቆምበት ጊዜ የለም። አለ አለ? ሊቃውን ተናገሩ። እንዴ የት በየትኛው ሰዓት በየትኛው መጽሐፍ በየትኛው ቤተክርስቲያን ትምህርት እንዲህ የተባለው ሰይጣን ያመጣው ትምህርት። ይሄንን ማን እንክርዳዱን ማን ዘራ ሲባል ጠላት ተክሎት ሄደ እንዳለ ማለት ነው ጌታችን በመልካሙ እርሻ ላይ ቁርባን ያስቆማችኋቸው ወጣቶች ትውልድ ከስረናል። የእግዚአብሔር ልጆች እንደው በጣም ይቅርታ እንደው ነገር ነገርን እየፈነቀለ ገንዘብ ክሰሩ ግድ የላችሁም። ይሄን ስላችሁ ደግሞ ምን እያለን ነው ምናምን እንዳትሉ፣ ግድ የላችሁም። ገንዘብ የከሰረ ነጋዴ ትላንት ሲነግድ የሚያውቁት ነጋዴዎች አዋጥተው ቢያንስ የሚበላውን ያገኛል። እውነት ወይስ ሐሰት? እንደ ትላንትናው የሚነዳው እንደ ትላንትናው የሚቀጥረው የሚያሰራው ባያገኝ የሚበላውን ያጣል። ገንዘብ የከሰረ ምንም ችግር የለም፣ ሰው ያዋጣለታል። ተበድሮ እንደ አዲስ ይነሳል። ገንዘብ የከሰረ ከሀብት ማማ ትልቅ ነገር ላይ ሄደው ስንቶች ስንት መኪና ነድተው ምን ብለው ባዶቻቸውን ቀርተው ደግሞ እንደ አዲስ ተነስተዋል። ኑሮ ይቀጥላል። ትውልድ መክሰር ግን አደገኛ ነው። ማን ያዋጣልሃል?
ልጅ ከከሰርን አደገኛ ነው። እግዚአብሔር ከልጅ ኪሳራ ይጠብቀን። አሜን በሉ። ከልጅ ኪሳራ ይጠብቃችሁ። ከትውልድ ኪሳራ ይጠብቃችሁ። የሰማዕቷ ምልጃ ከትውልድ ኪሳራ መድኃኔዓለም ይጠብቀን። ትውልድ ከከሰረ ቤተክርስቲያን ትከስራለች። ትውልድ ከከሰረ ሀገር ይከስራል። ትውልድ ከከሰረ ቤተሰብ ይከስራል። አሁን እየሆነ ያለው ይሄ ነው። በጣም ብዙ ወላጆች በንግዱ ላይ፣ በስራው ላይ፣ በገንዘብ ላይ busy ሆነዋል። በልጆቻቸው ላይ ግን ቸልተኞች ናቸው። ስለዚህ ልጆቻቸውን እየከሰሩ ገንዘብ ለማግኘት ይወጣሉ፣ ይወርዳሉ፣ ማይፈነቅሉት ድንጋይ የለም። ልጆቻቸውን ለማግኘት ግን አንዲት እርምጃ እንኳን አይሄዱም። አባዬ የጓደኛዬ ልደት ፓሪ አለ ምናምን ሲባል ነው፣ አዎ በጣም ጥሩ፣ በቃ ቶሎ እንትን በይና ግን እርግጠኛ ነሽ? እስኪ ጓደኛሽን ላናገር ምናምን ይፈቅድላታል። ችግር የለም። አባዬ ዛሬ ጉባኤ ያለ ቤተክርስቲያን ሄጄ ምናምን ሲባል ምን አባሽ ሆነሽ ነው ያመሸሽው ይላል። የጉባኤው ሰዓት ለምን መሸ? የሰማችሁኝ ነው? የምትሉትን ነው የምነግራችሁ፣ የምታረጉትን። ቤተክርስቲያን ጉባኤ ሲሆን ለምን መሸ ትጨቃጨቃላችሁ። 2 ሰዓት 3 ሰዓት አስመሽተን የምንልከውን ማለት ነው። እንዴ ልጆቻችንን አስመሽታችሁ ትሉናላችሁ። ልክ ነው ማስመሸታችን እያልኳችሁ አይደለም፣ ግን እንደው ቢያድሩስ ብናሳድርስ የአባታቸው ቤት ቤተክርስቲያን። ከዚያስ የሌላ ቤቢዬ ማማዬ ልደቱ አላለቀም መጥቼ ልውሰድሽ አባብላችሁ ከጭፈራው ግን የምትወስዱት ከዝማሬው ሲሆን መታችሁ መውሰድ የሚባል ነገር የለም። ሲጀመር እንደው እነሱ እንኳን ሲመጡ ለምን አረፈድሽ ጭቅጭቅ ነው። እግዚአብሔር ይፈውሰን። አዎ። እና በጣም አደገኛ ነገር ውስጥ ገብተናል። እንደው እንመለስ፣ ሶስቱን ነገሮች እንዳንረሳ። አንደኛ እግዚአብሔርን መፍራት፣ ሁለተኛ አሁን መከፋፈል፣ መጥምንትን ማለት የመለያየት፣ የሐሳብ የምናምን የምናምን ጭቅጭቅ ንትርኩ ምን ይበል እስኪ ይብቃን። ትንሽ አይ እንቀጥልበት ካለን እንደው በደንብ አይተን አጥንተነው እንቀጥልበታለን፣ እንጨቃጨቃለን። አሁን ግን የምንጨቃጨቅበት ሰዓት አይደለም። አሁን ለቤተክርስቲያን የምንቆምበት፣ ለሀገር የምንቆምበት ሰዓት፣ በአንድነት የምንቆምበት ሰዓት ነው። የነገሌ እና መምሬ ገሌ እነ ቀሲስ ሙሉ ዓለምን ምናምን ጉዳይ እርሱት፣ ተውት፣ ተውት። በቃ እኛ እንደ ፍጥርጥራችን እግዚአብሔር ይፍረድብን እንደ ጥፋታችንም ከሆነ። ከዛ ውጡና እናንተ ለቤተክርስቲያን የሚለውን ነገር ቁሙ፣ የሚገባችሁን ነገር አድርጉ። የገባችሁ ነው ምላችሁ። ሶስተኛው አራያ ነው። አራያ የማይሆን ትውልድ አስቸጋሪ ነው። እንዴ እናት ለልጇ አራያ ካልሆነች፣ አባት ለልጁ አራያ ካልሆነ ምኑን ታዲያ ተኖረ? ምኑን ኖር ነው? ምኑን ኖር ነው? ምኑን እንትን አለው? አስታውሳለሁ 2007 8 አካባቢ ይርጋ ጨፌ የሚባል ሀገር አገለግል ነበርና በጣም እውነተኛ ታሪክ ነው የምነግራችሁ። እና እዛ ኪዳነ ምሕረት ቤተክርስቲያን ትምህርት ቤት አላት። እዛ ትምህርት ቤት ግዕዝ ቋንቋና ስነ ምግባር አስተምር ነበር። እና ልጆቹን በጣም ጓደኞች አድርጌ፣ ህፃናት ናቸው። እስከ አራተኛ ክፍል ድረስ ነበር የነበረው። አሁን እንኳን አድጓል አሉ እስከ high school ምናምን ድረስ። እና አንድ ህፃን ልጅን ጥያቄ ጠየኩት። ያው ወደፊት ምን መሆን ትፈልጋላችሁ እያልኩኝ ጠይቃቸዋለሁ። ያው ታውቃላችሁ ህፃናት ሁሉም ዶክተር ነው አለ የሚለው። ምን ነው አፈራችሁ? እኔም ብዬ ነበር ዶክተር ሁሉ ያላለ ማንም የለም። እና ዶክተር፣ ኢንጂነር ምን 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 ይላሉ። አንድ ልጅ ሲጠይቀው ግን እኔ እንደ አባቴ ነው መሆን የምፈልገው አለ። እንደ አባቴ ብሎ ሲል በጣም ደስ አለኝ መጀመሪያ። እና አባትህ እንዴት ነው እንደ አባት የምትሆነው? በቃ እንደ አባቴ ድርድር አድርጌ መጠጣት መብርሃንን ያለኝን ነው የምነግራችሁ። ወላዲቷ ለምን ስለው እንደ አባቴ ስሆን ነው እንደዛ ማድረግ የምችለው። አሁን ግን ለስላሳ ነው የምጠጣው። You see፣ አሁን አባትየው በጣም እንትን ብሎታል፣ ጠቅሞታል። እሱ ጠርሙስ ደርድሮ ልጁን ለስላሳ ጠጣ እያለው ነው። ልጁ ላይ ግን የተቀረጸ ያለው ምኞቱ እዚህ ጋር እያደረ ልክ እንደሆነው እኮ ማለት ነው። ተማሪዋ ትምህርት ቤት ውስጥ በትምህርት ቤቱ ሕግ አጭር ቀሚስ ሴቶች ለብሰው መምጣት አይችሉም እና ተማሪዋ ትምህርት ቤት ውስጥ በጣም አጭር ቀሚስ፣ ቀሚስ እንዳይባል ለአቅመ ቀሚስ አልደረሰም። አይ ቀሚስ አይደለህም እንዳይባል ደግሞ የሆነ ቦታን ሸፍኗል። እና እንደው እንደዛ እየለበሰች ስትመጣ መምህሩ በጣም ይበሳጫሉ፣ ይቸገራሉ። ይቸገሩና በቃ እንደው ቢመክሩ ቢቆጡ ምንም ለውጥ የላትም። ከዛ በኋላ በይ ግን በቃ የመጨረሻ እንግዲህ ወላጇ ትምጣና ከወላጅ ጋር ነጋገር፣ ወላጅ አምጪ አሏት። አባቴ የለም ሩቅ ሄዷል። እናትሽ አለች አይደል? አዎ እናትሽን ይዘሽ ነው ወላጅ ይዘሽ ነው። እና በማግስቱ ልጅቷ ወላጅ ይዛ መጣች። እና ወላጅ ተብላ የመጣችውም ደግሞ ከልጇ የባሰ ነው አለባበሷ፣ ሁኔታዋ። እና መምህሩ እንዴ ወላጅ አምጪ አላልኩሽም እንዴ ያሏት ልጅቷ እኮ አምጥቻለሁ አሉ። የት አለች ወላጅሽ? እኔ ነኝ ወላጅ አለች። ኮራ አንቺ ነሽ? አዎ እኮ የእሷ ወላጅ። አዎ በይ ሂጂ አንቺም ወላጅ አምጪ እንዳሏት ማለት እንደዛ ነው ነገሩ።
እና አርአያ የሚሆን ማንነት ያስፈልገናል። እግዚአብሔር ያግዘን።
ከልብ ያቀርባለሁ ምስጋና ለስምሽ፣ መለመኛዬ ነው ጽኑ ቃል ኪዳንሽ። በሰላምታ ድምፅ በደስታ ዘለለ። በውዳሴሽ ልትጋ ስምሽ ግርማ ያለው፣ ስምሽ ግርማ ያለው እመቤቴ፣ እመቤቴ ስልሽ ማርና ወተት ነው የስምሽ ስያሜ። እመቤቴ ስልሽ ቀላል ሸክሜ። እኔ ማህሌቱ ሰዓታት ያመሰግኑሻል ምድርና ተፈጥሮ። በውዳሴሽ ልትጋ ስምሽ ግርማ ያለው፣ ስምሽ ግርማ ያለው እመቤቴ፣ እመቤቴ ስልሽ እናቱ ነሽና አንቺ ለአዶናይ ማለድኩኝ ከፊትሽ የቀሳውን ሳሊ ለነብዬ አንቺ ተደግፌ ነገም እኖራለሁ። የመስቀል ስትርፌ አምላኬ ሸልሞኝ ለዘላለም ጌታን የማይበሽ በሌላ ያደረኩ እናቴ እመቤቴ የማጠግብ ካፌ፣ የማጠግብ ካፌ፣ በረከታችን ነሽ የመስቀል ስትርፌ፣ የመስቀል ስትርፌ፣ አምላኬ ሸልሞኝ ለዘላለም ያስቆ ጌታን የማይበሽ በሌላ ያደረኩ። ከልቤ ላይ ይፍሰስ የፍቅርሽ ጸዳሉ፣ የሚጣፍጥ ስምሽ መድኃኒት ለሁሉ፣ ተወዳጁ ልጅሽ ጸጋውን ያብዛልሽ ዕድሜ እስኪፈጸም። እናቴ እመቤቴ የማጠግቢው ካፌ፣ የማጠግቢው ካፌ፣ በረከት ያንቺ ነሽ የመስቀል ስትርፌ፣ የመስቀል ስትርፌ፣ አምላኬ ሸልሞ ጌታን የማይበሽ በሌላ ነፍሴ እንዳትጎዳ እንዳትቀርባና ምልጃት ሆኖልኛል የስምሽ ምስጋና። እኖራለሁ ገና ነይ ነይ ስልሽ ክብሬ ነሽ ካፌ እናቴ እመቤቴ የማጠግቢው ካፌ፣ የማጠግቢው ካፌ፣ በረከት ያንቺ ነሽ የመስቀል ስትርፌ፣ የመስቀል ስትርፌ፣ አምላኬ ሸልሞ ጌታን የማይበሽ በሌላ ያደረኩ። ሲነጋም ጠራሁሽ ሲመሽም ጠራሁሽ ስልሽ ቆሜ ሳሊለነ እያልኩሽ አሜን የምልበት መነጋገሪያዬ የአማኑኤል እናት አንቺ ነሽ ቋንቋዬ። እናቴ እመቤቴ የማጠግቢው ካፌ፣ የማጠግቢው ካፌ፣ በረከት ያንቺ ነሽ የመስቀል ስትርፌ፣ የመስቀል ስትርፌ፣ አምላኬ ሸልሞ ሚካኤል መልአክ በክነፈ ዙራ መንጦላዕተ ደመና ሰወራ ንጽሕተ በድንግልና።
ጋርዳለናለችና ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃውን ሸፈናት ንጽሕት ናትና። መቅረዝ የማኅቶት መቅረዝ መድረከ ዝቋላ ያለመለመ የስኬት ፈዋሽ የስኬት ፈዋሽ ገብረ ሕይወት ምርኩዝ ገባሬ መንክራት
እንዴት ይችላል?
እንዴት ይችላል?